Of course ብር እንትን ነው, is big deciding factor ምናምን። ብር ያስፈልግሻል as a youth። ያለ ብር it seems like your life will pass away ነገር አላ ምንም ሳታደርጊበት ምናምን። ከዛ ግን you also need to have something to long for. You don't rise to the level of your habits, you fall to the level of your System ነው የሚለው።
You rise to the level of your system.
ስለዚህ system ሽን how do you set it up? Intrinsic ነገሮች አሉሽ፣ ወደዚህ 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 ይገፉሻል። እነዚህ ነገሮች ካልተሳኩ ምንድን ነው የሚገፋሽ? So እሱን ነገር set up ካደረግሽው፣ ሲወራ it sounds complex፣ እንዲህ ስለው it may sound complex ግን I don't know, you have to set that up. Usually consume ማደርገው የምማረው ከአጫጭር ኮርሶች፣ ከዛ እንትን ቪዲዮዎች፣ መጽሐፍት አልፎ አልፎ። ከዛ ግን it's all about implementing things. You need to produce.
ሰላም፣ እንዴት ናችሁ? ይህ በአፍሪወርክ ተዘጋጅቶ የሚቀርብላችሁ አፍሪ ፖድካስት ነው። እኔ ቤተል ነኝ።
እኔ ደግሞ አቢጌል። አብዛኞቻችን ልክ እንደተመረቀን ቀጥታ ወደ ስራ ለምንገባ ይመስለናል።
ብዙ ሰዎች ዲግሪያቸውን ካገኙ በኋላ 10 ቦታ apply አድርገው 10 ቦታ reject ሲደረጉ እናያለን። Even ጥሩ GPA ያላቸው ወይ በትምህርታቸው በደንብ perform ያደረጉ ሰዎች ስራ ለማግኘት ሲታገሉና fail ሲያደርጉ እናያለን። በ international company PwC የሚባል የተደረገ ጥናት ነበረ። እሱም ምንድነው state ያደረገው? 49% ስራ ቀጣሪዎች ወጣቶች የማይቀጥሩበት ምክንያት ብለው ያስቀመጡት ስራ ልምድ አለመኖር ነው። ሌላ ደግሞ በ Association of American College and Universities የተደረገ ሌላ ጥናት ነበረ። እነሱ ላይ ደግሞ ወደ 94% የሚሆኑ ስራ ቀጣሪዎች አንድን employee ወይም ደግሞ አንድን ተቀጣሪ consider ሲያደርጉ መጀመሪያ ላይ በጣም ያስፈልጋል ብለው የሚጠቅሙበት ወይ ደግሞ compare የሚያደርጉበት መስፈርት internship experience አላቸው ወይስ የላቸውም የሚለውን ነው። So በዛሬው episode ኣችን ላይ የ internship በአንድ ተቀጣሪ ወይም ደግሞ የ career ህይወቱ መጀመር ለሚፈልግ ሰው ምን አይነት ሚና መጫወት እንደሚችል እና ጥሩ internship ኦች እንዴት ማግኘት እንደምንችል፣ ከ internship ደግሞ ምን አይነት value or ደግሞ ምን አይነት ጥቅም፣ ምን አይነት lesson ተጠቅመን career ኣችን እንዴት shape ማድረግ እንችላለን የሚለውን ሀሳብ በሰፊው የምንወያይ ይሆናል።
የዛሬው እንግዳችን በወጣት እድሜው በጣም ብዙ ፕሮጀክት ላይ የተሳተፈ፣ በ business development እና project management የብዙ አመት ልምድ ያለው ናሆም ብርሃኔ።
ሰላም።
Hi ናሆም።
እንዴት ናችሁ?
እንዴት ነህ?
ደህና ነኝ፣ እግዚአብሔር
ወደ ዋና ርዕሳችን ከመግባታችን በፊት እስቲ እንዴት በዚህ በወጣት እድሜ ይህን ሁሉ ልምድ እንዴት ልታካብት ቻልክ? ብዙ company ዎች ጋር ሰርተሃል። Maybe ለማያውቁ ራስን በደንብ አስተዋውቅልና እንደገና ደግሞ እስከዛ ድረስ ስለነበረ የስራ ልምድ፣ የስራ ህይወት እንዴት እንደነበረ፣ እንዴት ነው የጀመርከው፣ አሁን ምን ላይ ነው ያለኸው የሚለውን እስቲ በደንብ አጫውተን።
ናሆም እባላለሁ። So urban planning ነው የተማርኩት በዲግሪ level። ከዛ በኋላ project management ተማርኩ። ከዛ በኋላ guess አንድ ሁለት ቦታዎች ሰራውና አሁን ያለሁበት አፍሪወርክ እየሰራው ይገኛል። ሳሳጥረው ማለት so I'm more of generalist ነገር። So urban development ማለት maybe elaborate ማድረግ ካለብኝ you basically plan for cities፣ አንድ ከተማ ፕላን ማድረግ ነው። So አንድ ከተማ ፕላን ስታደርጊ ደግሞ you have እንትን ስለ ቤት ማሰብ አለብሽ፣ ስለ ትራንስፖርት፣ ስለ green stuff፣ infrastructure፣ መንገድ፣ ኢኮኖሚ ምናምን፣ ያን ሁሉ ነገር ማሰብ አለብሽ ትንሽዬ square root of land ውስጥ ማለት ነው። So እንትን ጀነራል ነገር ነው። You have to know ብዙ ነገሮችን to be able to design አንድ urban design።
እንዴት ነው?
ለ project management ም እንደዛ ነው። So project management ላይም እንትን ፕሮጀክቶችን manage ታደርጊያለሽ ነው። ስለዚህ ፕሮጀክቶች ደግሞ ብዙ field ኦች ውስጥ አሉ። Urban ውስጥ architecture፣ business፣ call it አለ።
Okay, urban design ነው ግን አሁን data analytics ነገር ላይም ትሰራለህ, right?
አዎ።
እንዴት ነው urban እና የሚሄደው የሚያገናኘው ነገር አለ?
Yeah, so urban design ስንሰራ መጀመሪያ research አድርገን ነው። አሁን ለምሳሌ ብዙ ስንሰራበት የነበረውን በፊት ፒያሳ አካባቢ ነበር። So ፒያሳ ሄደን ሰዎችን ከመጠየቅ ሁላ ነው የምንጀምረው። Existing map አለ የፒያሳ የሰፈሩ ምናምን፣ so እሱን እንወስዳለን። ሰዎቹን ያሉበትን ሁኔታ ምናምን እናጠናና ከዛ በኋላ ዲዛይን ወደ ማድረግ ነገሮች እንገባለን። So data ከዛ ጀምሮ ነው የመጣው። አሁን ያለኝ perception of data ይለያል ከዛ ከነበረኝ፣ ግን research is basically data በእኔ እይታ ማለት ነው። So ወደ data የገባሁት UN intern አድርጌ ነበረ።
2021, I think so። የዛኔ እንትን ነበርኩ፣ technical cooperation support intern ነበርኩ። Complicated.
No, sounds በጣም የሆነ fancy የሆነ title.
Fancy? So የዛኔ እንትን UN ኦች አጫጭር ኮርስ ነገር ይሰጣሉ ለራሳቸው staff። Email ስለነበረኝ የ organization email በእሱ ገብቼ access አደረግኩት። ከዛ የዛኔ ስለ data ሲያወሩ፣ የተለያዩ visualization ኦችን ሲያሳዩ ምናምን ይህ ነገር interesting ነው ብዬ more dig in ማድረግ ጀመርኩ። ከዛ ወደ data ገባው ማለት ነው።
የመጀመሪያ internship ነው?
No፣ ከዛ በፊት እንትን አዲስ አበባ ፕላን ኮሚሽን፣ እሱ በ normal በትምህርት የምትወጪው internship አለ። በእሱ ወጥቼ ነበር internship ለ half semester።
Okay, so የመጀመሪያ internship እንዴት ቀርጾሃል አሁን ላለህበት ደረጃ ወይም አንተን የምትፈልገው ነገር figure out ለማድረግ እንዴት ረድቶሃል?
So urban ተማርኩ። ሳልፈልገው ነበር የገባሁት ማለት ይቻላል ነበር። እሺ። So ሳልፈልገው ገባው፣ ግን ተመቸኝ ነገር። The whole idea of planning cities በጣም ደስ ይላል። You get to change lives በሱ ማለት ነው። So እሱ ተመችቶኝ ገባውና internship ኡም actually እሱን practice ለማድረግ ነበር የገባሁት። ከዛ ፕላን ኮሚሽን ዋናው ቢሮ እሱ ነበረ በ planning እና እዛ በደንብ አሰሩን ነገር እየተሰሩ ያሉ ፕሮጀክቶችን assess እንድናደርግ ምናምን እንትን አሉ፣ መድረኩን ሰጡን። So በሱ በኩል በደንብ urban ን explore ማድረግ ቻልኩ ማለት ነው። So ስወጣ urban ላይ መግባት እንደምፈልግ እርግጠኛ ነበርኩ፣ በዛው መቀጠል እንደምፈልግ። In that way, I guess እንትን አድርጎኛል፣ influence አድርጎኛል።
Okay, እሺ፣ so አሁን I think LinkedIn ን በደንብ stalk አድርጌው ነበር እና ብዙ extracurricular ኦች ትሰራለህ፣ internship ኦች ብዙ ሰርተሃል።
እሺ።
እና እንዴት ነው ብዙ ሰዎች አሁን ቅድም ለማለት ፈልጌ ነበር ነው የ internship ጥቅሙ በደንብ አያውቁትም። Especially like career wise ላይ ምን ያህል ለውጥ እንደሚያወጣ ወይ ደግሞ እንዴት ምን ያህል ሚና እንደሚጫወት፣ የአንድ ሰውን የስራ ህይወት እንትን ለማድረግ፣ elevate ለማድረግ ምን ያህል እንደሚጠቅም አይረዱትም። እና በምን ያህል መልኩ ነው አንተን career ህን እንዲጠቅምህ ያደርገው ወይ ደግሞ career ህን በደንብ clarity እንዲኖርህ ማድረግ የምፈልገው ይሄን ማድረግ የምፈልገው ይሄን ማድረግ አልፈልግም የሚለውን ወይ ደግሞ ከዚህ በኋላ ለምትወስዳቸው እርምጃዎች conscious ሆነህ እንድትራመድ በምን አይነት መንገድ ነው የጠቀመ?
So እኔ normally introvert ነኝ መሰለኝ። አሁን ራሱ ጆሮ ይግሏል። የሆነ I avoid social situation። ስለዚህ እኔ እና አንቺ ስንገናኝ በእንትን በስራ ካልሆነ አንገናኝም። So ስራ ነው የኔ ብዙ ጊዜ እንትን connection ኦችን build የማድረጊያ መንገዴ ማለት ነው። So internship is one way። ይሄ official ቅጥር ሳትቀጠሪ አላ easy going ሆኖልሽ ከሰው ጋር connection ሽን build የምታደርጊበት፣ your worth ን prove የምታደርጊበት፣ ለእኔ as an introvert, maybe ex introvert, I don't know፣ እንደዛ ነገር ያ platform ለእኔ እሱ ነበር። So yeah አሁን ለምሳሌ UN ስገባ አላወኩም ነበር። እኔ ዝም ብዬ ነው apply ያደረግኩት። ጓደኛዬ forward አድርጎልኝ ነው። So apply ያደረግኩ፣ interview ተደረግኩ ምናምን ገባው። ከዛ በስራ ነው still ከሰዎቹ ጋር የምንግባባው። Anything ሲሰጡኝ ምናምን I guess ቶሎ እረዳለሁ ወይ ደግሞ ይሄ open ነኝ ለመረዳት። ስለዚህ ቶሎ ቶሎ ይሄ back and forth ኡ ሲኖር ከእነሱ ጋር ጥሩ connection build አደረግኩ ማለት ነው። ከእነሱ ጋር ብቻ ሳይሆን ከሌሎችም ሰዎች ጋር፣ አሁን በ association የሚመጡ ሰዎች አሉ። አሁን ለምሳሌ አንደኛው ፕሮጀክት ስንሰራበት የነበረው Waste Wise Cities project ይባላል። So ከተማ ውስጥ ያለውን waste action ከማድረጋችን በፊት analyze እናድርገው እንረዳው ነበር ሀሳቡ። So በዛ በኩል ደግሞ ከብዙ stakeholder ኦች ጋር ያገናኘናል። በየቤቱ እየሄድን ስንሰብስብ ነበረ data፣ waste actually collect እያደረግን weigh እያደረግን ነው፣ ኪሎግራሙን እየመዘን ነው ምናምን ነገር። ከዛ recycling facility ዎች ጋር እየሄድን stakeholder meeting ኦችን ምናምን እንትን እያልን ነበር። So ከቀጥታ ካለኝ direction ይሄ project manager ኦቼ እኔን ከሚያዙኝ ስራ ውጪ ከነዚህም ሰዎች ጋር connect ሳደርግ ነበር፣ ስንገናኝ ነበር፣ ሳወራ ነበር፣ አላ ወደ ወርክሾፑ ምናምን ስመራቸው ነበር። So እንደዚ አይነት connection ኦችን በደንብ ነው የሚሰጥሽ internship። You actually get to work on your technical skills፣ ከዛ connection build ታደርጊያለሽ።
ኔትወርክሽ በደንብ ይሰፋል እና value ሽም ይታያል። አሁን internship ን ከጨረስኩ በኋላ ሲደውሉልኝ ነበረ ምናምን፣ ናሁም እንደዚህ አድርግልን ምናምን። Okay ብዬ እኔ የስራ ሰው ነኝ፣ I don't mind መታዘዝ ምናምን፣ እሰራለሁ።
I think እዚህ ሀገር በጣም ብዙ ሰው internship የሚንቀው ስለማይከፈልህ ነው። ከተከፈልህ ደግሞ ትንሽ ነው። ግን ሰው internship apply ሲያደርግ ወይም ሲቀጠር ለደሞዝ መሆን የለበትም። ሁሌ ምን እውቀት አገኛለሁ፣ experience፣ ለ experience ኡ ከሰው ብዙ እሷ እንዳለችው ብዙ መስሪያ ቤት experience ከሌለ አይቀጥርህም። ለ experience ኡ፣ ለ network ኡ እና እንዴት ራስንም ለመፈተን፣ ምን ምን እችላለሁ፣ ምን ምን አልችልም፣ እንዴት ራሴን weakness እና strengths ን ትለይበታል፣ የቱ ጋር ማሻሻል አለብኝ እና ይሄ ደግሞ እኔ አንድ መስሪያ ቤት ስገባ add ማድረገው value ነው የሚለውን ነገር ለመለየት ይረዳናል internship። እና አሁን ሰው internship apply ሲያደርግ እንዴት apply ያድርግ? አሁን አንተ forward ተደርጎልህ ነው ያደረከው የመጀመሪያህን፣ ግን አሁን ብዙ like ስራ አለም ላይ ቆይተሃል እና ሰው internship apply ሲያደርግ ምን ምን ማየት አለበት? ምን platform ይጠቀም ወይም የት የት opportunity ዎችን የት የት ነው የሚያገኘው?
ከ platform ኡ ይልቅ እኔ emphasize ማድረግ የምንፈልገው ምን ትፈልጊያለሽ exactly የሚለው ነው። So አሁን እኔ apply ሳደርግ፣ አሁን Plan Commission ስገባ በ urban መስራት ስለፈለግኩ ነው እዛ የገባሁት። አሁን ጓደኞቼ ነበሩ architecture firm ኦች ውስጥ የገቡ ምናምን። So የእነሱ focus የነበረው architectural design ነበር። ስለዚህ እዛ ገቡ፣ እኔ urban ውስጥ ገባው ምናምን። So መጀመሪያ ምን ትፈልጊያለሽ ነው። ከዛ የምትፈልጊውን actually ካወቅሽ በኋላ ብዙ platform ኦች አሉ out there። አሁን Afriwork የመጀመሪያው ነው። ከዛ ትልልቅ ድርጅቶች ውስጥ መግባት ከፈለግሽ ደግሞ እነ UN ምናምን የራሳቸው እንትን portal አላቸው።
Really?
አዎ።
ኦንላይን ነው? እንዴት ነው?
አዎ።
የት ነው የሚገኘው portal ኡ? Google search ነው ወይስ Website ነው?
Website ኣቸው ላይ።
Yes. በቀላሉ UN አሁን ለምሳሌ UN portal ብለሽ search ብታደርጊ ታገኛለሽ። AU ም አይጠፋውም። World Bank ም እንደዛ።
LinkedIn ላይም ይኖራል most probably.
LinkedIn ም ላይ ይኖራል። So ሁሉም ጋር እንትን የት የት አገኛለሁ የሚለውን እንትን figure out ካረግሽ መጀመሪያ ምን እፈልጋለሁ እኔ exactly፣ ከዛ የት የት ላገኛቸው እችላለሁ፣ basic research ማለት ነው። አሁን UN jobs ብለሽ search ብታደርጊ ሁላ portal ማለት አይጠበቅብሽም፣ ታገኛለሽ። እንትን ቀጥታ UN ም መሄድ ላይጠበቅብሽ ይችላል። አሁን እንደ Afriwork I guess ተመሳሳይ ቻናሎች አሉ፣ የ youth opportunities ምናምን የሚባሉ ብዙ channels።
Youth for Youth ነው? Youth for Youth.
Youth for Youth ብዙ አሉ፣ ብዙ አሉ እንደዚህ አይነት። So እነሱን search ብታደርጊ እነሱ ላይ post ይደረጋል ብዙ ጊዜ።
ደረጃ የሚባልም አለ።
Yeah፣ እዛም ላይ ይደረጋል።
I think most people, especially አሁን UN ስትል ራሱ ትንሽ እንትን ብሎኝ ነበር እና that's impressive። UN CV ላይ ካለ it's like ብዙ ቦታ ይቀበላል።
በጣም በጣም impressive.
እና obviously በጣም እንትን ያለ አለ፣ የሆነ ሰው በብዛት የሚያስበው አስተሳሰብ አለ፣ UN relate ወደ ትላልቅ NGO ዎች ሲሆን በዘመድ ካልሆነ አይገኝም ብለው ጭራሽ ነው አይሞክሩም። እኔም ከእነሱ ውስጥ አንዷ ነኝ እና ባይ ራሱ like አይ አላገኝም በዘመድ ነው ምናምን ብዬ አልፋለሁ። እና I think ምንድን?
እንትን ይከብዳል። Actual employment ማግኘት ይከብዳል።
አንድ intern ከሆንክ አሁን ለምሳሌ ሌላ ጊዜ apply ብታደረግ ከዚህ በፊት intern ነው ሰርቻለሁ I think more እንደውም እንትን ያደርገዋል፣ consider ያደርገዋል።
Internship Value ዋ እሱ ጋር ይመጣልሻል። የሆነ ዘለሽ አሁን project manager ልሁን ብትይ አንደኛ እዛ የሚወዳደሩት ሰዎች በጣም tough competition ነው ያሉ። Internationally ነው የምትወዳደሪው። ከዛ ደግሞ በደንብ ልምድ ያላቸው ደህና ደህና ቦታ የሰሩ ሰዎች ናቸው ምናምን። ግን አሁን let's say እዛ ቦታ ከዚህ በፊት intern ነበርሽ፣ ሰዎቹ ያውቁሻል at least አላ ምን አይነት value deliver እንደምታደርጊ ያውቃሉ። ስራሽ ላይ ጎበዝ እንደሆንሽ፣ ከእነሱ environment ጋርም familiar እንደሆንሽ ያውቃሉ። ስለዚህ ወይ ደግሞ ሰዎቹም ባይኖሩ by association እዛ ቦታ በመስራትሽ አላ ታውቂዋለሽ environment ኡን ተብሎ ስለሚታሰብ better እንትን ይኖርሻል ዝም ብሎ ዘሎ እንትን ከማለት ነው።
Chance
እኔ personally የሚታየኝ ከዚህም በፊት ብዙ comment የተደረግኩት እንዴት ከዛ position ጋር relate ታደርጊያለሽ ነው፣ እንዴት value deliver ማድረግ ትችላለሽ። ስለዚህ እሱን ማሳየት የምትችዪው ደግሞ እንትን የሚሉት ነገር አለ፣ show don't tell የሚባል ነገር አለ።
ምንድን ነው?
So ብዙ ሰው CV ው ላይ እንትን ብሎ ይጽፋል፣ I'm passionate, I'm hardworking ምናምን ምናምን ነገር። ግን እንደሱ ማለትሽ ብቻውን አይነግርም አላ hardworking መሆንሽን አያሳይም። ስለዚህ እሱን የምታሳዩ አሁን ለምሳሌ እኔ Afriwork ሰርቻለሁ፣ hardworking መሆኔን የማሳይበት maybe ብዙ role ኦችን መያዝ ባንዴ እዚህ ጋር
Oh yeah. Multitasking ይላል እዚህ ጋር።
Maybe ካሜራ zoom ካረገ።
Superhero.
Yeah, so እሱ ይሄን አሁን CV ሽ ላይ ይሄን ማካተት መቻል ምንድን ነው ከቻልሽ እሱ ይገልጽልሻል። You don't have to say passionate ነኝ ምናምን።
ግን አንተ experience ኖሮክ ነው አይደለ?
ስለዚህ አዎ።
ለሌለው ሰውስ?
ለሌለው ሰው ጥሩ ጥያቄ።
Maybe like ዩኒቨርሲቲ ላይ ምን ማድረግ ይችላሉ? የሆነ extracurricular እንትን አለ ወይስ volunteer የሚደረግበት ነገር አለ?
ዩኒቨርሲቲ by the way መማሪያ እንትን ምንድን ነው scholar ነገር መማሪያ ብቻ ቦታ አይደለም። You're supposed to learn ብዙ ነገሮችን።
እንዴት? ምን አይነት ነገሮች?
You're supposed to experience ስራዎችን ራሱ። አሁን internship የሚያስወጡሽ ያው part of the curriculum ስለሆነ ነው እንጂ አንቺ ራስሽ እንትን እነሱ ነገሮች ፈልገሽ ምንድን ነው መስራትና join ማድረግ ምናምን አለብሽ። አሁን እኔ ግቢ ያለው የእኔ batch ኦችም internship ሳይሆን exactly ብዙ ፕሮጀክቶችን እንሰራ ነበር። So እኛ ግቢ ብዙ እንትኖች ይለጠፉ ነበር notice board ላይ። እየሄድን data collect እናደርጋለን። የሆነ አስተማሪ research ምናምን ሲፈልግ አብረን እናግዘዋለን። So ስወጣ እሱ ነገር ባዶ እጄን አልወጣም ማለት ነው። የሆነ ነገር ይቻላል። So yeah, እሱ አለ። ከዛ ግን experience ከሌለሽ እንዴት ማድረግ ትችላለሽ? እኔ የሚታየኝ እንትን ማድረግ ይቻላል። አሁን ለምሳሌ የሆነ ትምህርት ተማርሻ፣ ከዛ ምን enjoy ያደረግሽ፣ ምን skill ያዝሽበት exactly፣ ከዛ እንዴት apply ማድረግ ትችላለሽ ነገር። So አሁን ለምሳሌ ሌላ example ስለሌለኝ ወደ urban ልመለስ ና urban design ተማርና እኛ one of the projects we did was እንትን አሁን አድዋ ዜሮ ሚውዚየም ያለበት ጋር landscape design ሰርተን ነበር። So የእሱን landscape design ሰርቻለሁ። Of course apply የማደርግበት ቦታ matter ያደርጋል። የሆነ የ landscape architecture ቢሮ ምናምን ከሆነ እሱን emphasize አድርጌ ፒያሳ እዚህ አካባቢ landscape design ሰርቼ ነበር አይነት ነገር። ከዛ ምን ምን ነው ያደረጉት exactly፣ የሆነ site analysis ሰራው፣ slope ኡን አየው፣ የሆነ drainage system ኡን አየው። ከዛ እንደዚህ እንደዚህ አይነት activity ዎችን design አድርጌ ሰራው። So እኔ እንደዚህ ስናገር it's more elaborative አላ ሰውየው ከኔ ጋር ለማውራት more interested ይሆናል። ቁጭ ብሎ የሆነ ከዜሮ አይደለም የሚጀምረው ከኔ ጋር ለማውራት፣ የሆነ point ይኖረዋል፣ መነሻ point። So የዛኔ at least እኔ ለቀጣሪ attractive ሆኜ ቀርብ ያለው ማለት ነው። In that way I think ራስሽን ማዘጋጀት ትችላለሽ።
I think ከ internship ከምትሰራቸው፣ internship ላይ ከሰራቸው ልምዶች በተጨማሪ ብዙ extracurricular ኦች ላይ ትሳተፋለህ። I think አንዱ Rotaract ነው። እና ብዙ ሰዎች እንደዚህ አይነት ክለቦች ጭራሽ ነው exist እንደማያደርጉ ላያውቁ ይችላሉ። ና እንዴት እንደጠቀመህ፣ especially አሁን በስራ ልምድ በስራ ህይወት ላይ ምን ያህል ለውጥ እንዳመጣ፣ ምን አይነት ሚና እንደተጫወተ ትንሽ ብትነግረን።
እሺ፣ ቅድም ብዬሽ ነበር፣ እንትን ለምን ፈልገሽ እዛ ቦታ ገባሽ matter ያደርጋል። አሁን እኔ introverted ነገር ነበርኩ። So የገባሁት እሱ social circle ለማስፋት ምናምን primary purpose ኡ ማለት ነው። ከዛ ግን project management ተምሬያለሁ። Practice አላደረግኩትም ነበር። Practice ያደረግኩት Rotaract ውስጥ ገብቼ ነው።
አንዴ በጣም ይቅርታ ላቋርጥ፣ like ብዙ ሰው Rotaract ምን እንደሆነ ስለማያውቅ can you ከዛ ጀምር።
እሺ፣ ከባድ on the spot. So Rotaract ማለት የወጣቶች group እንበለው፣ international የወጣቶች group ነገር ነው። Volunteer እናደርጋለን፣ ራሳችን ላይ skill ኣችን ላይ እንሰራለን። ከዛ ደግሞ yeah connection ኦችን build እናደርግበታለን። So ሶስት pillar ኦች አሉት፦ self development፣ ከዛ volunteer፣ ከዛ ደግሞ networking። Network የምናደርገው ከእኩዮቻችን ጋር፣ ከዛ ትልልቅ ሰዎችም አሉ፣ ብዙ experience ያላቸው ሰዎች። እንደውም አንድ የገጠመኝ በሆነ ፕሮጀክት የተዋወቅኩት የመጀመሪያው ኢትዮጵያዊ የኢትዮጵያ አየር መንገድ general manager።
General የመጀመሪያ airport ነው ያልከው?
General manager?
No, የ Ethiopian Airlines።
Airlines የመጀመሪያ ጀነራል
የመጀመሪያው ኢትዮጵያዊ general manager።
ኢትዮጵያዊ General manager.
I think ከዛ በፊት አሜሪካውያን ነበር manage የሚያደርጉት።
ስለዚህ Rotaract ላይ I think ብዙ ሰዎች understand አያደርጉም። ትንሽ ዝም ብሎ ክለብ ነው የሚመስላቸው።
I think ኃይለ ስላሴ ራሱ Rotaractor ነበሩ። እና like I might be wrong፣ ግን ያው ከተሳሳትኩኝ አስተካክሉኝ። High school እያለን ለመጀመሪያ ጊዜ የ Rotaract meeting ስንሳተፍ ስለ Rotaract introductory የሆነ session ሲሰጡን I think ኃይለ ስላሴ one of the first Rotaract members ብለው ነበረ የነገሩን። Maybe misunderstand አድርጌው ወይ ረስቼ ከሆነ I'm not sure፣ እርግጠኛ አይደለሁም። ግን I think ይህን ለምንድን ነው mention ያደረኩት፣ ብዙ ሰዎች Rotaract ሲባል የሆነ የወጣቶች ክለብ ብቻ ነው የሚመስላቸው። ግን አንደኛ ነገር ከድሮ ጊዜ ጀምሮ የነበረ ነበረ፣ one of, I'm sorry for using this word, ግን one of the OG clubs ነው። እና በጣም አሁን like ትልቅ የሚባሉ ድርጅት ላይ ያሉ፣ ይሄ leadership position ላይ ያለ ስራ አስኪያጆች የሆኑ or ደግሞ የትልቅ ድርጅቶች ባለቤቶች እንዳለ Rotaractor ኦች ናቸው። እና አሁን I think maybe explain አድርግላቸው Rotaract፣ Rotarian ምናምን ምን difference እንዳለው። I think እንትንም አለ ይሄ high school ም ሲሆኑ Interact የሚባለው አለ። እንደዚህ እንደዚህ አይነት experience ኦች I think build up አድርገው አንደኛ ነገር connection build ያደርጋሉ። ብዙ ሰዎች አውቃለሁ Rotaract ውስጥ member ኦች የሆኑ፣ አንዴ Rotaract ከገባ በኋላ ራሱ ስለ ስራ መጨነቅ ብሎ ነገር የለም። ብዙ ኔትወርክ ስላለ ብዙ ቦታ ላይ ብዙ company ዎች ላይ leadership position ላይ ያሉ ሰዎች ታገኛለሽ እና ስራ ማግኘት ምናምን ቀላል ነው። Rotaractor ሆኖ ስለ ስራ እየተጨነቀ ሰው አይቼ አላውቅም በህይወቴ። እና እንደዚህ አይነት ክለቦች ሌሎችም አሉ፣ like Global Shapers የሚባል አለ።
I think Disruptors ም እንደዛ ነው አይደል?
Yeah, Disruptors የሚባል አለ፣ and then AIESEC የሚባል አለ። ብዙ ሰዎች aware አይደሉም እንደዚህ አይነት ነገሮች እንዳሉ። እንደውም I think ብዙ ለፈለፍኩኝ፣ ግን እንትን I think ስራ ቦታ ራሱ like ለ HR ኦች እኔ ራሱ ስላጋጠመኝ ነው፣ HR ኦች ላይ Rotaractor ነበርኩኝ ወይም AIESECer ነበርኩኝ Disruptor ነበርኩኝ ሲሉ የምትፈጥርላቸው perception ላይ ኦ እቺ ልጅ ከድሮ ጀምሮ የስራ experience አላት፣ ለ career ዋ በደንብ ትጨነቃለች። Usually ያለው ሰው ያለው perception አለ እንደዚህ አይነት ክለቦች ላይ participate የሚያደርጉ ሰዎች። So I think like ጥሩ starting point ነው usually career ኣቸውን build ለማድረግ የሞከሩ።
እንትን Rotary፣ Rotaract ሲጀመር ከሮተሪ ነው የተጀመረው። እና የተጀመረበትን purpose ስሙ አያዝልኝ፣ የሚያሰውየው ጠበቃ ነገር ነበረ። More clients ለማግኘት ነበር አስቦ የጀመረው ካልተሳሳትኩ።
ኔትወርክ ለማድረግ ማለት ነው።
ኔትወርክ ለማድረግ። So እንደዛ ጀምሮ አላ ቀስ እያለ ሌሎችም ነገሮች integrated ሆኑ። ስለዚህ main purpose ራሱ እሱ ነው፣ network ሽን build አድርገሽ community development ነገር፣ ግን actual community development ማለት ነው። ይህ በምንድን ነው community ሽን እየረዳሽ charity ምናምን ሳይሆን actually development ነገር አላ። ስራ ስሰጥሽ እና ብር ስሰጥሽ እኩል አይደለም። So it's more Rotaract, Rotary, whole Rotary family is about ስራ ስሰጥሽ ነገር skill ሽን develop ሳደርግልሽ። So yeah, አሁን ስለ HR mention ያደረግሽው ነገር እሱ ነው። Rotaract ውስጥ ብዙ ነገር ላይ engage ታደርጊያለሽ። You're supposed to connect with people። Intern ምናምን፣ I mean introvert ምናምን ሁላ ብትሆኚ connect ማድረግ አለብሽ፣ ስራ መስራት አለብሽ። ስራ ስትሰሪ ደግሞ ከሰው ጋር እያወራሽ ነው የምትሰሪው። ስለዚህ እሱ quality የስራ environment quality ን ይሰጥሻል። አላ እንደ ሌላው volunteer እንትኖች አሁን ለምሳሌ መንገድ ላይ ምንድነው ሰው zebra cross ላይ ቆመው የሚያስተባብሩት አለ። እንትን ማለት ፈልጌ አይደለም፣ ማሳነስ ፈልጌ አይደለም፣ ግን እነሱ they're more አንድ ነገር ላይ ብቻ focused የሆኑ። Rotaract ስትገቢ ግን ብዙ community አለ፣ connections አሉ፣ friendship አለ፣ ስራ አለ actually። እሱም ላይ ትሰሪያለሽ በደንብ።
Yeah, እንትን I think ለማለት የፈለግከው በቃ self development አለ፣ skill development አለ እና career development አለ አደለ? Rotaract join ለሚያደርግ ሰው። እሺ፣ አሁን I think ይሄ it's good start። በቃ ራስን ለማሳደግ ብቻ ሳይሆን passion ኑን ለማያውቅ ሰው ወይም ምን እንደሚፈልግ ለማያውቅ ሰው ወይም career ኡ ወዴት ይውሰደኝ፣ ምን መሆን ይፈልጋል፣ በቃ ራሱን ለማያውቅ ሰው ራስን ለማግኘት አሪፍ start ነው። ግን አሁን let's say በቃ ብዙ ሰው Rotaract ን አያውቀውም እና ወይም እንዴት join እንደሚደረግም አያውቅም አይደለ? How do you join?
እሱ ቢያስረዳ ይሻላል።
እንዴት ነው join የምታደርገው?
እኔ join ያደረኩት ጓደኛ recommend አድርጎኝ ነው። ግቢ እያለሁ አንድ ጓደኛ የ Rotaractor ነበረ። ሁሌ Rotaract እያለ ይሄዳል። ምንድነው ብዬ ጠይቄው አንድ ሄጄ ከዛ ተመቸኝና ገባው። ከዛ ግን ቴሌግራም ላይ search ብታደርጊ Rotaract ብለሽ ብዙ ክለቦች ይመጡልሻል።
ይመጣል።
So I think አሪፍ ጊዜ የሚሆነው በ coffee time ጊዜ መሄድ ነው።
So coffee time ትሄጂ ና coffee time ማለት እንትን ነው፣ socialize የምታደርጊበት ጊዜ ማለት ነው። በየክለቡ የተለያየ ቀን dedicate አድርገው socialize ያደርጋሉ። ከዛ ግን እዛ ሄደሽ environment ኡን ታየዋለሽ፣ ምን አይነት ሰዎች አሉ የሚለውን just ታየዋለሽ። ከዛ ግን social circles የሚከብዱሽ ከሆነ ደግሞ general assembly የሚሏቸው የምንላቸው እንትኖች አሉ፣ sessions። እነሱ ደግሞ ስለ ፕሮጀክቶቻችን update የምንደራረግበት ጊዜ ነው። So የዛኔም ሄደሽ ስራ focused intention ካለሽ ማለት ነው፣ የዛኔ ሄደሽ ምን እየተሰራ ነው የሚለውን አይተሽ እዚህ ነገር ላይ engaged መሆን እፈልጋለሁ የምትይ ከሆነ መግባት ትችላለሽ።
It's because ቅድም እንትን ብለሃል፣ የሆነ ሰው internship apply ሊያደርግ ሲል ምን እንደሚፈልግ ይወቅ። ግን አልዋሽም፣ እኔ አሁን personally ስራ ከገባ በኋላ ነው ምን እንደምፈልግ ያወቅኩት እንጂ ገና ሳልገባ በፊት አላውቅም ነበር እና
ሳትገቢ አላወቅሽም። So እሱ ላይ አሁን Rotaract ላይ እንትን ማድረግ የለብንም ይባላል። አንደኛ ከምናውቀው ሰው ጋር መሄድ የለብንም። ምክንያቱም እኔ አሁን አንቺን ማቅሽ ከሆነና የምንሄድ ከሆነ ከአንቺ ጋር ቁጭ ብለን አውርተን ልንሄድ ነው ማለት ነው። ከሌላ ሰው ጋር እንግባባ። ሁለተኛ ደግሞ የማናውቀው ስራ ላይ engaged ቢሆን አሪፍ ነው። So አሁን እኔ project management ተማርኳ። Force አድርጊያቸው ነው project manager የሆንኩት፣ officer የሆንኩት። ግን መስራት የነበረብኝ ሌላ ነገር ላይ ነው። አሁን ለምሳሌ PR የሚባል position አለ። Basically social media management ነገር በዩ ወይ graphic design ም የሚሰሩት PR ኦች ናቸው ብዙ ጊዜ። So እዛ በገባ graphic design ልማር እችላለሁ፣ social media እንዴት manage ማድረግ እንዳለብኝ ልማር እችላለሁ። እንደዚሁ sergeant at arms የምንለው ደግሞ አለ። እዛ ውስጥ ገብተሽ ደግሞ venue ትፈልጊያለሽ፣ ቦታዎች፣ event ኦች የት የት እናድርግ ምናምን። ስለዚህ እነዚህ አይነት ነገሮች ላይ ስትሳተፊ አላ የትኛው ይስማማኛል የሚለውን ታያለሽ። Sure መጀመሪያ ላይገባሽ ይችላል፣ ላታውቂ ትችላለሽ። ግን የምትጀምሪው assistant ሆነሽ ነው። ለሆነ ሰው assistant ትሆኝና፣ ለተግባባሹ ሰው ሊሆን ይችላል፣ assistant ትሆኝና የሚሰራውን አይተሽ ካልተስማማሽ you can change፣ ሌላ ቦታ ደግሞ ትሄጂና experiment ነው የምታደርጊው።
That's good.
Actually አንተ ያልከው የራሱ Rotaract ከመግባቴ በፊት AIESEC የሚባል፣ እሱም እንደ Rotaract ነው፣ international youth led organization ነው። እንደዚህ አይነት ፕሮጀክቶች ነው የሚሰራው፣ ግን ለየት የሚያደርገው yeah, international ነው።
International.
እና AIESEC ና Rotaract ኦች እንደውም ትንሽ beef አላቸው አለ።
አላቸው?
አዎ፣ አላቸው።
እውነት?
ከዚያ የሆነ ሰዓት ላይ maybe AIESEC የሆነ ሰዓት ላይ ትንሽ አዎ፣ ቀዝቅዞ ነበረ።
ቀዘቀዘ።
ግን መጀመሪያ ላይ እኔ ኮሮና ላይ አካባቢ ነበረ የገባሁት ና I think ስንተኛ ዓመት ነበርኩኝ? አንደኛ ዓመት ወይ አንደኛ ዓመት freshman ነበርኩኝ። እና basically literally AIESEC መግባቴ career ን set ነው ያደረገልኝ። ምክንያቱም ከ AIESEC ገባሁኝ። ከዛ መጀመሪያ ላይ talent management የሚባል ነበር, which is like HR። እና የሚገርመው ነገር ደግሞ AIESEC ላይ ገብተው AIESEC ላይ ሰርተው like talent management የሚለውን position ላይ ሰርተው ከዛ ልክ ሲመረቁ HR ምናምን ስራ ነው የሚይዙት። እንደ actual ስራ experience ነው የሚይዙት። እኔም እንደዛ ነበር ያዝኩት። እኔ የገባሁት መጀመሪያ talent management ገባሁ፣ አልወደድኩትም። ከዛ ሌላ department ቀየርኩኝ፣ MAC የሚባል, which is marketing and communication። Marketing and communication ላይ ገብቼ እዛ ላይ ሰራው፣ ወደድኩት። At that point computer science ተማሪ ነበርኩኝ። እና ከዛ በኋላ እዛው AIESEC ያለሁኝ ሌሎች ቦታዎች apply ማድረግ ጀመርኩኝና AIESEC ላይ በ marketing and communication ባለኝ experience ነበረ ሌላ ቦታ apply ሳደርግ የነበረው። ከዛ actual ያለ ዲግሪ የ marketing ስራ አገኘሁኝ። ከዛ በኋላ በቃ ቀጠለ እነዚህ marketing ስራ መያዝ እና ዲግሪ የለኝም፣ ግን አሁን የ marketing experience አለኝ። ስለዚህ ዲግሪ require የሚያደርግ ቦታ ራሱ ሄጄ apply ባረግ እኔ 100% እንደማገኘው አውቃለሁ። ምክንያቱም experience ኡን አገኘው። Obviously ስራ የምትማረው eventually እንድትሰራበት ነው። እና እንደዚህ አይነት ክለቦች በጣም underestimate ይደረጋሉ፣ ግን የሆነ ትልቅ የአንድ ሰው የስራ ህይወት ላይ ትልቅ ሚና መጫወት ይችላሉ። ና ያንተ አሁን እስካሁን ድረስ ባለህ የ internship ይሆናል extracurricular experience ላይ challenge ያደረገህ ነገር አለ? እና እነዚህን challenge ኦች ውስጥ እንዴት ልታሸንፋቸው ቻልክ?
Challenge ለእኔ ብዙ challenge ያደረገኝ ነገር የለም።
Introverted ነኝ ብለሃል። እሺ፣
Maybe እሱ ነው challenge የሚሆነው። ከዛ ግን ስራ ላይ ሲመጣ እንትን የለም፣ introversion extroversion ምናምን የለም። ምክንያቱም ስራ ነው፣ ስራሽን መስራት አለብሽ። Communicate ሳታደርጊ ሁላ ዝም ብለሽ ልትልኪ ትችያለሽ file whatever መላክ ያለብሽን። So ብዙ challenge ያደረገኝ ነገር አለ ብዬ አላስብም፣ አይታየኝም At least.
አሪፍ።
Maybe I think የ mindset ጉዳይም ሊሆን ይችላል፣ እንደ challenge ስለማታዩ ሊሆን ይችላል።
አዎ፣ ሊሆን ይችላል።
እንደ challenge አዎ።
That's good.
ወይ ደግሞ enjoy ካደረጉትም challenge አይሆንም።
እሱም አዎ።
አዎ።
እሺ።
ጥሩ mindset ነው፣ ጥሩ mindset ነው። Okay, እሺ።
ባይሆን እንትን እዚሁ extracurricular ነገሮች ላይ በደንብ ካየሹ እንትኔ LinkedIn ሌሎችም ነገሮች አሉ። So እኔ experience ኡን ፍለጋ ነው ብዙ ቦታ ስሄድ የነበረው እና actually ስራውንም መስራት እፈልጋለሁ። አሁን SDSN የሚባለው sustainable development ላይ ምናምን ነው የሚሰሩት።
ጠይቅ አስቤ ነበረ እሱ ነገር።
አዎ።
ከ UN ጋር related የሆነ ነገር ነው አይደል?
አዎ፣ እንደዛ ነገር ነው።
Okay, እሺ።
They're not part of UN ግን የሆነ ገንጠል ያሉ ነገሮች ናቸው።
SDG ላይ የሚሰሩ ናቸው። የ UN ፕሮጀክት ነው አይደል SDG ዎች?
Yes.
Maybe ለማያውቅ ሰው በደንብ አስረዳቸው።
እሺ፣ SDG ማለት ነው።
Yeah, I think እዛ ላይ ነው አይደለ የሚሰራው የገባበት?
አዎ።
እሱንም explain አድርገህ።
Wait, SDG ነው explain ማድረገው ወይስ?
ሁለቱንም።
እሺ።
ያየው መሰለኝ development ምናምን related project ላይ እንደሚሰራ።
አዎ።
Okay, እሺ።
So SDG ማለት sustainable development goal ነው። UN ያወጣቸው የሆነ እንትኖች ጎሎች አሉ። Yes, በየአመቱ ምናምን ያድሷቸዋል። እነዚህ ነገሮች solve ካደረግን አለም አሪፍ ትሆናለች ነው basically ሀሳቡ። Environment፣ poverty፣ food security፣ women empowerment ምናምን እያለ ይሄዳል።
Education.
So SDSN ም ከዛ ውስጥ 11ኛው ጎል ላይ ነው የሚሰራው። 11ኛው ጎል ደግሞ city development related ነው። So urban planner, city development፣ ይሄ ነገር ያስፈልገኛል ብዬ ገባሁበት። እንትን ክፍያ ያለው ነገር ምናምን አይደለም። You just get እንትን mentorship እና guidance ከ international እንትኖች expert ኦች። So እንትን ፕሮጀክት ትሰሪያለሽ basically። እሱም ሀሳቡ እንትን ነው፣ SDG 11 ውስጥ ብዙ target ኦች አሉ። So SDG 11 እንትን ነው፣ making cities livable ምናምን ነገር። Search ላድርገው።
ይቻላል።
It's okay.
So እንደዛ አይነት ነገር ነው target ኡ። ከዛ ውስጡ አላርገው፣ ውስጡ ብዙ እንትኖች አሉ። አንድ city livable እንድትሆን ምን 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 ያስፈልጋል ብሎ ዝርዝሮች አሉ። So እነዛ ዝርዝር ነገሮች ላይ መርጠሽ ትሰሪያለሽ ነው። አሁን housing አለ፣ transportation፣ waste management ነገሮች አሉ ምናምን። So እነዛ ላይ መርጠሽ ትሰሪያለሽ ነው። ከዛ yeah, እሱ ላይ consultation ይኖርሻል። So what you do is ሀገሬ ምን level ላይ ናት ብለሽ ታጠኛለሽ። UN ኦች ሁሌ እንትን የሚሉት ሪፖርት አለ፣ የሚሰሩት ሪፖርት አለ። Biased ሊሆን ይችላል ግን still ይሰሩታል። ስለዚህ እሱን ታይና የትኛው ነው weak point ምናምን ብለሽ ታያለሽ፣ or አንቺ ምን interest አደረገሽ የሚለውን ታያለሽ። ከዛ out there research ታደርጊና እንደዚህ አይነት intervention ቢኖር ብለሽ የሆነ ፕሮጀክት ትቀርጫለሽ ማለት ነው። So በሱ ውስጥ mentorship ይኖራል፣ material ምናምን ይሰጥሻል፣ አጫጭር ኮርሶች ይኖራሉ። So በደንብ develop ታደርጊዋለሽ ማለት ነው። እና if you're successful enough ያን ፕሮጀክት implement እንድታደርጊም ሊያግዙሽ ይችላሉ።
እንዴት ነው ያገኘው?
ትዝ አይለኝም። ብዙ ነገር እጎረጉራለሁ እኔ።
That's good. በጣም አሪፍ ነው። አሁን internship የሆነ ሰው ከገባ it's either በጣም ስራ የበዛበትና ያ intern ኡን training ምናምን ሳይሰጥ ወይ ትቶ ይወጣል or ምንም ስራ አይሰጥህም። አንዳንዴ intern ብሎ ይቀጥሩህና በቃ በጣም ትንሽ task ለሳምንት ይሰጥሃል። እና እንዴት ነው ከሰው ጋር ኔትወርክ ማድረግ የሚችሉት፣ connection የሚፈጥሩት እዛ መስሪያ ቤት ውስጥ? እንዴት ነው ራሳቸውን ማሳደግ የሚችሉት? 'Cause በጣም boring ነው የሚሆንበት። በቃ task ን ከጨረስክ በኋላ ቁጭ ነው የምትለው ሌላ ስራ እስከሚሰጥህ። እና እንዴት ነው አንድ ሰው ራሱ ማሳደግ የሚችለው እንደዚህ አይነት situation ሲያጋጥመው?
ስራ መብዛቱ ጥሩ ነው በእኔ እይታ።
እሱን እሺ፣ እንዴት handle ያርጉት workload ኡን?
Time management, I guess.
I think እሷ ያለችው ላይ ለመጨመር ያህል internship ተብሎ ሲባል አሁን ብዙ company ዎች especially startup ኦች የሆነ culture አለ፣ trend ነገር ሆኗል። Intern ይሉና ይቀጥሩና free labor በቃ አላ ይጨፈጭፋሉ የሰውን ሀይል በነፃ በቃ አገኘን ምናምን ብሎ፣ especially ዩኒቨርሲቲ ላይ intern የግድ መውጣት አለባችሁ ተብሎ ሲወጡ በቃ አላል እነሱ like በደንብ
በጣም።
Labor work ኡን የሚሰሩት
Yeah, እነዛ ልጆች ደግሞ ከዚህ በፊት experience ኖራቸው አያውቅም። ራሳቸውን boundary ያቸው እንዴት respect ማስደረግ እንደሚችሉ ምናምን አያውቁም። ና ምን ማወቅ አለባቸው? Like እንዴት ነው እንደዚህ አይነት ነገር handle ማድረግ ያለባቸው?
Boundary እንዴት set እንደሚደረግ አላውቅም። Think I'm pushover.
እዊ።
ግን እኔ it's more እንትን ስራ ሲበዛ፣ wait, እሱን ቆይ እናስቀምጠውና ስራ ሲያንስብሽ ምን ታደርጊያለሽ ነገር?
እሱን እሺ፣ አዎ፣ ምን ያርጉ?
አንደኛ መጠየቅ ነው።
አሁን የሄድሽበት purpose አለ። አሁን የአፍሪወርክ ስገባ data ላይ ነው የገባሁት። So የ UN internship data እንትን አለኝ። ከዛ apply እያደረግኩ ስሜን ጋር ደረሰና ገባው። So data ነክ ነገር ሁሌ ጠይቀው ነበረ ነው። እና ደግሞ የራሴንም insight ሰጧለሁ አላ። So አሁን I don't know፣ ያን ካሜራ setup አርጊልኝ ብልሽ setup አርገሽ ትሄጃለሽ?
እኔ እንደሱ አይነት ሰራተኛ ነኝ። ያልከኝን ሰርች።
አይ፣ የሆነ more መጠየቅ አለብሽ ነገር አለ።
I think self initiative ያስፈልጋል ለማለት ነው።
Initiation ኑ more መፈለግሽን የሆነ passion ሽን በዛ በኩል ታሳየዋለሽ አላ። ስራ ብቻ የተጠየቅሽን ብቻ ጥለሽ ምትሄጂ ከሆነ ለ labor work ኡ ብቻ ነው እኔ የምፈልግሽ ማለት ነው ከቀጠርኩሽ። ስለዚህ more የሆነ dig in ማድረግ፣ investigative ይሄ ያላ ፍልፍል አይነት ባህሪ ቢያስፈልግሽ ቢኖርሽ አሪፍ ነው። So ትንሽ ስራ ሲሰጥሽ more ትጠይቂያለሽ። ወዲያው ሰርተሽ ትሰጪና አሁንስ ምን ላርግ፣ ወይ ደግሞ let's say አሁን በ data የሆነ ይህን ነገር clean አርጊ ተብለሽ ቢሰጥሽ ብዙ row ያለው Excel sheet ምናምን ነገር clean ማድረግ ብቻ ሳይሆን ትንሽ analysis ነገር ሰርተሽ ትሰጫለሽ። So more than you're asked ግን not too intensive, because በጣም ብዙ ደግሞ የምትሰሪ ከሆነ እንትን
Free labor ነው ብለው ይጠቀሙበታል።
ሳይሆን ይሄ negative thought ኡን ቆይ እንያዘው፣ እንትን ላንቺም too much ይሆንብሻል። You get burned out quickly። ከዛ ደግሞ ያም ሰውዬ what's happening ነገር ሊል ይችላል። ስለዚህ የሆነ one step ahead ነገር ሄደሽ ስራሽን እንደዛ ትሰጫለሽ። So appreciate እየተደረግሽ ትሄጃለሽ ማለት ነው። አሁን ካሜራውን setup አድርገሽ I don't know ምን እንደሚደረግ ካሜራ ላይ
ምናምን ሌንስ
ወሉ ሌላም ነገር አድርገሽ ብትሄጂ እንትን ትንሽ appreciate ትደረጊያለሽ።
በቃ show your value
More value እንዳለሽ understand ይደረጋል። ስለዚህ just free labor አገኘው ብሎ ለ3 ወር ቀጥሮ ብቻ አያባርሽም። This person has potential ብሎ እስኪ 3 more ወርስ 3 more months ወርስ እንደዛም extend ይደረግልሻል። ከዛ more የምታሳይ ከሆነ ደግሞ you become permanent, I guess.
So like take an extra mile ነው I guess እንትኗ።
Come again?
Your point is like take an extra mile. Expect የተደረገባችሁን ብቻ Yeah, አታሳዩ።
Effort.
Also የተሰጣችሁን opportunity እንደ learning opportunity ውሰዱት።
Yeah, definitely.
እሺ፣ ከ coworker ኣቸው እንዴት connection ይፈጠራል?
ከምን?
ግንኙነት ከባልደረቦቻቸው ጋር እንዴት መፍጠር ይችላሉ? 'Cause አንደኛ intern የተለመደበት ድርጅት ካልሆነ ቦታ የሚሰጥ ሰው የለም።
Timid ነው። እሺ።
ወይም ከአንተ ጋር መጥቶ ግንኙነት መፍጠር የሚፈልግ ሰውም ላይኖር ይችላል። እና እንዴት ነው አንተ initiative ን ወስደህ ያን connection የምትፈጥረው? በቃ?
ከ comfort zone ሽ መውጣት አለብሽ በእኔ እይታ።
Do you just be like "Hi" ነው የምትለው ወይስ?
No, hi ሳይሆን እንትን እንደዛ ነው ታደርጊ።
That's what you do.
ከዛ hi ብለሽስ ከዛስ?
I say ሁሌ hi እላለሁ። ከዛ የሆነ ሰዓት ላይ ይመጣል።
ኦ፣ እሺ።
ቀስ እያልን like
ጓደኛ ማድረግ ነው ያንቺ ስትራቴጂ ማለት ነው። እሱም ሊሰራ ይችላል።
ከዛ Once like I get በደንብ ስግባባቸው like "Oh, እንደዚህ እንደዚህ ነው የምሰራው እኮ," like እስቲ if it's እንደ ሰው ይለያል። አሁን እኔ የምፈልገው ደረጃ ያለ ሰው ከሆነ advice እጠይቃለሁ። በጣም ነው ጥያቄ የምጠይቀው። እንዴት በጣም ነው የምጠይቀው።
እውነት? አሪፍ ነው።
በቃ እንዴት እዚህ ጋር ደረሳችሁ፣ ምን አረጋችሁ፣ ማን ማን ተዋወቃችሁ? አሁን የኔ like design ላይ ስለሆነ portfolio ከሆነ አሳዩኝ፣ እንዴት አስተካከላችሁት፣ እንዴት ነው የሰራችሁት፣ apply ስታደርጉ አለ ምንድነው tweak የምታደርጉት ነገር? If it's overall በጣም በቃ communication skill ያለው ሰው ከሆነ ደግሞ I ask them አንዳንዴ ውሰዱኝ የሆነ meeting ካለ ወይም እንደዚህ ነው የምፈጥረው። ግን መጀመሪያ እንትን አደርጋለሁ like ጓደኛ
ለምን ጠየቅሽኝ ታዲያ? አሪፍ።
ለእነሱ ነው፣ ለእኔ አይደለም። It's not for me.
የቀለድኩ።
ለ audience ኡ።
My strategy ደግሞ more task related ነገር ነው። አሁን ለምሳሌ usually አንድ ሰው ይኖራል onboard የሚያደርግሽ ወይ ስራውን የሚያሳይሽ ምናምን ነገር። So በዛ ሰው የሌሎቹንም ስራ ልታቂ ትችላለሽ። ከዛ አሁን ለምሳሌ እኔ data ላይ ስለሰራው so data clean ማድረጉ ላይ ምናምን ከአንድ ሰው ጋር ነበር ማውራው።
ከዛ ግን data ብዙ department ኦች ጋር ይሄዳል፣ ብዙ function ኦች ጋር ይሄዳል። ስለዚህ let's say አሁን graphic design team የሆነ post የሚያደርጉ ከሆነ ምን አይነት data ትፈልጋላችሁ፣ እንዴት ነው team ኣችሁ፣ ምን message ማውጣት ትፈልጋችኋል ብዬ አናግራቸዋለሁ ሄጄ። So ከእነሱ ጋር ስራ ብቻ ነው ሄጄ የጠየቅኩት። ከዛ ግን የሆነ ነገር build አድርጌያለሁ እዛ ጋላ እሺ ብዬ ሰጥቼ መመለስ ብቻ ነው የስራ። ከዛ ግን eventually ይሄ ነገር build እያደረገ ጥሩ connection ይኖረናል። ከዛ ደግሞ it also depends on person፣ አንቺን የሚያስተዋውቅሽ person።
አዎ።
ስራሽ እንደዚህ ብዙ ቦታ የማያስኬድሽ ከሆነ ትንሽ ሊያስቸግር ይችላል። Hi method አሪፍ ነው።
Hi እንዳለ የሚያቀን ሰው በዚህ ነው የሚያቀን።
እንትን ምንድን ነው፣ coffee time ላይ ምናምን mingle ማድረግ አሪፍ ነው ለ socialize ለማድረግ።
Rotaract ማለት coffee time ሁሉ ሰው
አዎ። አይደለም፣ coffee time ሳይሆን የስራ እንትን የስራ ሻይ ሰዓት ላይ።
አዎ፣ እኔ በቃ coffee time ሲባል Rotaract ይመጣል።
Rotaract ነው የመሰለኝ እና like ዝም ብዬ ሄጄ ልኩም እንትን ብለሃል።
Coffee time።
አሁን SDSN join ስታደርግ mentorship የማግኘት እድሉ ይኖራል እና mentor ኖሮ ያውቃል?
በዛ በኩል አዎ አለኝ።
እንዴት career ላይ የስራ አለም ነው የስራ ላይ እንዴት affect
ይለያያል። ይሄ normal mentorship ሳይሆን was more advisory ነገር፣ advisor። Mentor እስካሁን ኖሮኝ አያውቅም፣ ሶ አይ ካናት ኮሜንት ኦን ዳት። ግን Rotaract ውስጥ አስቤ ነበረ ስለሱ ናራ።
ሰውን mentor ልታደርግ ነው ወይስ አንተ mentor ልትደረግ?
No. እኔ እንድደረግ።
Okay.
So Rotary ውስጥ ብዙ አመት ልምድ ያላቸው ሰዎች አሉ። ቅድም እንዳልኩት ሰውዬ።
የጀነራሉ።
አዎ።
General manager።
ብዙ ልምድ ያላቸው ሰዎች ምናምን እዛ ውስጥ ስላሉ አላ ከነሱ insight ማግኘት በጣም ነው ደስ የሚለው። አሁን እኔ SDG ላይ ለመስራት የሆነ ጊዜ አስቤ ነበረ እና እንደዚህ factory ያላቸው ሰዎች አሉ፣ UN ውስጥ ለሚሰሩ ሰዎች አሉ፣ WRI እንትን GIZ ምናምን። So ከእነሱ ጋር ጥሩ connection ሲኖርሽ አሪፍ ነው፣ አላ guide ያደርጉሻል ምናምን።
አይ፣ ይቅርታ፣ ወደ ሌላ ስትሄድ እንዴት ነው እሱን connection መፍጠር የምችለው? In person ሄደክ ሰላም በማለት ነው ወይስ እንዴት ነው ግንኙነት መፍጠር የሚቻለው?
So again ወደ እኔ context ሳመጣው በስራ ነው እኔ የምገናኘው ከሰው ጋር። አሁን የሆነ እኔ ጀምሬ ሳይሆን already exist የሚያደርጉ ይኖራሉ ብዙ ጊዜ።
የሆነ ፕሮጀክት ምናምን ትጀምራለህ።
አሁን ለምሳሌ የቤን Foundation training ምናምን የሚባል ነገር አለ።
እዛው የ Rotaract ፕሮጀክት ነው።
አዎ፣ የ Rotarian ኦች ፕሮጀክት ነው። So እዛ ላይ የእኛ ክለብ ይሳተፍበታል፣ part of implementer ነው። So እዛ ፕሮጀክት ላይ ተሳትፌ ከአንደኛዋ Rotarian ጋር ጥሩ connection ነበረ። So በእሷ በኩል ደግሞ I could connect with ብዙ ሰዎች። እንትን የሚባለውን concept ማንኛውንም ሰው ማግኘት ብትፈልጊ seven connections away የሚባል concept አለ።
ምን?
Okay፣ በደንብ explain አድርግልን እስቲ።
So አሁን ለምሳሌ ፑቲንን ማግኘት ብትፈልጊ በሰባት ሰዎች ታገኘዋለሽ ነው ሀሳቡ።
ለምን ፑቲን መረጥ?
አይ just random እንትን ላርቀው ፈልጌ ነው። So አሁን ለምሳሌ እዚህ የሆነ ባለሀብት ልታውቂ ባለሀብት አታውቂ፣ ጓደኞችሽ ውስጥ የሆነ ጓደኛ አለሽ፣ ከዛ የባለሀብት ልጅ ሊሆን ይችላል እያለ ሰባት ሰዎች በኋላ የምትፈልጊውን ሰው ታገኘዋለሽ ነው ሀሳቡ። So same thing could apply anywhere ማለት ነው። አሁን Rotaract ውስጥም ከ Rotarian ኦቹ mentorship የፈለግኩ ጊዜም connection የነበረኝ ከአንድ Rotarian ጋር ነው። ከዛ ግን she knows all the Rotarians፣ ሌሎቹን እኔ ጥሩ እንትን ስሳተፍ እንደነበረ ታውቃለች። ስለዚህ all I have to do is ask። ከዛ she can recommend me። እሱ ጋር ሄጄ ደግሞ ራሴን በደንብ explain ማድረግ መቻል አለብኝ። የምፈልገውንም intention ን፣ this is my intention, how can you help me፣ ወይ ደግሞ በዚህ በዚህ ነገር እርዳኝ clearly ከተናገርኩ mentor አገኘው ማለት ነው።
ለራስ special የሆነ ለየት ያለ opportunity ከፍቶልህ ያውቃል? እንደዚህ extracurricular ኦች ላይ መሳተፍ፣ ብዙ internship ኦች ላይ መስራት፣ አሁን UN ላይ ሰርተሃል፣ I'm sure network በደንብ like decision maker ኦች ጋር ትገናኛለህ። እንትኖች ምንድነው ስራ አስኪያጆች ጋር ትገናኛለህ፣ ብዙ አይነት ባለሙያዎች ጋር ትገናኛለህ እና የሆነ በር ከፍቶልህ ያውቃል? ለራስ ለየት ያለ እድል አግኝተህ ታውቃለህ እነዚህ ኔትወርኮች ስላሉ?
አዎ፣ አሁን Afriwork ያለኝ role business development ላይ እኔ እሰራለሁ ብዬ አስቤ አላቅም ነበር። እሱን ያገኘሁት UN ስለገባው ነው።
Direct link የለውም፣ ግን UN ስለገባው data አየው። Data ስላየው I was willing to experiment more። ከዛ ብዙ ቦታዎች ስሞካክር የአፍሪወርክን role አገኘሁት ማለት ነው። The same goes for እንደዚህ connection ኦች ራሱ። አሁን ለምሳሌ so በ Waste Wise Cities project ብዙ stakeholder ኦችን አግኝተን ነበረ። አንደኛው ስሙ ጠፋብኝ፣ የሆነ company ነበረ፣ ከፕላስቲክ ከሃይላንድ እንትን ኮዳ ምናምን ጂንስ ይሰራሉ። So every step of እንትን recycling process አይቼው ነበር። እነሱ ጋር ሄጄ የሆነ የተፈጨ ፕላስቲክ አለ፣ ከዛ የሆነ ከጥጥ ጋር ይቀላቀላል ምናምን ምናምን እያለ መጨረሻ ላይ ጥጥ ይሆናል በራሱ፣ ፖሊስተር የሚባለው።
ሀገር?
So እንደዚህ አይነት connection ኦችንም build ታደርጊያለሽ። ከፍቶልኛል I think፣ ግን also have weakness there። ብዙ connection ኦች አሉኝ፣ ግን እንዴት actually utilize ማድረግ እንዳለብኝ I'm not so strong እዛ aspect ላይ። እና እንትንም ጥሩ ሚና አለው መሰለኝ።
ምን?
መጠየቅ። አሁን LinkedIn ላይ ብዙ connection የለኝም፣ ግን connect የማደርገው እኔ የምልከው connection genuinely interest ከሚያደርጉኝ ሰዎች ጋር ነው። So profile ኣቸውን አይቼ ምናምን በጣም የሆነ interest የሚያደርገኝ ነገር ይኖራል። ስለዚህ ስለ እሱ ጠይቃቸዋለሁ። "Hi እከሌ፣ ይሄ ነገር በጣም interest አድርጎኝ ነበረ፣ connect ካደረግን በኋላ obviously እስኪ tell me more about that ነገር አላ። So የእውነት ጥያቄ መሆኑን ከተረዱ እነሱ connect ለማድረግ ለማውራት ምናምን willing ይሆናል። ብዙ ሰው ስለ እንትን ስለ ራሱ ስትጠይቂው interested ይሆናል I guess ለመመለስ።
አሁን ወደ internship ስንመለስ
እሺ።
አሪፍ ሰዓት መች ይመስላል ከ internship ወጥቶ በቃ ወደ ወይም የገባህበት መስሪያ ቤቱ internship እንትን promote ማያደርጉ ከሆነ እና ቋሚ ማያደርጉ ከሆነ፣ when do you think it's the right time ወጥቶ ሌላ ቦታ apply ለማድረግ ወይም ሌላ ቦታ ስራ ለመቀጠር?
I think any time is a good time. So intern ሁሌ intern መሆን የለብሽም። Confidence ሽ መቼ ነው? I think depend የሚያደርገው confidence ሽ ላይ ነው። ስለዚህ አሁን intern ሆንሻ፣ say data intern ሆንሽ፣ data ላይ ሰራሽ ምናምን፣ basic የሚባሉትን ነገሮች አወቅሻቸው፣ data clearing፣ visualization እና analysis መስራት። So እነሱ ነገሮች ላይ if you're confident enough፣ አይ ይሄ ነገር በቃ የምትይ ከሆነ መጠየቅ ትችላለሽ። ከዛ ደግሞ you also have to ask እንትን for feedback። አሁን የኔ እንትን direct superior ምንድን ነው የሚባለው?
ማኔጀር።
ማኔጀር የነበረው ስመኝ ነው። So እሱን ከእሱ ጋር በነበረኝ communication data clear አድርጌ ወይ ሰጠዋለሁ ወይ የሆነ ነገር analyze አድርጌ ሰጠው እና ምን አይነት comment አለ እለዋለሁ። So ምንም comment ከሌለው ጥሩ ነገር ነው ማለት ነው። ወይ ያ ነገር የሰራሁት ነገር post የሚደረግ ከሆነ ጥሩ sign ነው ማለት ነው ለእኔ ከ internship ወደ ዋና ቅጥር transition ለማድረግ። ስለዚህ እንትንም የምሰራውም ነገር ይናገርልኛል ለእኔ።
Yeah፣ እኔም አንድ internship ነው የገባሁት። እሱም አንድ ወር አልሞላኝም። ሌላ ሰው job offer ሲያቀርብልኝ ቀጥታ ወደዛ ሄድኩኝ።
አመሰግናለሁ።
አዎ። እዛ ዋናው confidence ነው። ለምን በቃ እርግጠኛ ነበርኩኝ ያን ስራ መስራት እንደምችል እና በቃ confidence ነው።
አንዳንድ ጊዜ bluff ማድረግም መጥፎ ነገር አይደለም ብዬ አስባለሁ።
እንትን ይላል ግን እሱ
ሐኪም ካልሆንክ።
ሳይሆን አስፈልጌ ነው።
ብዙ technical የሆነ ነገር idea ው ካለሽ፣ ገብተሽበት እየሰራሽ የምትማሪበት ነገር ከሆነ።
ምን አይነት ስራ ነው?
Confidence አይደለ? Like መማር እችላለሁ ብለሽ ማመን አለብሽ እንጂ ዋሽቼ እገባለሁ ሳይሆን Half ነው።
Bluff ማድረግ ትንሽ like
ግን እሱ እንትን ላይ dependent አይሆንም?
ከስራው ጋር obviously ነው።
ስራው ጋር?
ዶክተር አሁን bluff ማድረግ አይችልም።
ዶክተር extreme ነው ትንሽ። አሁን ወዲያው ወዲያው result ሽ ምንድን ነው መታየት ያለበት ቦታ ላይ የምትሆኝ ከሆነ stuck ትሆኛለሽ የሆነ ጊዜ፣ ከዛ ትያዣለሽ።
Really?
Bluff ማድረግ እና መዋሸት አይለያይም?
አዎ።
እንዴት ነው የሚለያዩት?
ትንሽ Exaggerate ማድረግ እኮ ነው bluff ማድረግ።
Bluffing?
በ skill ህ ላይ ትንሽ exaggerate፣ አሁን ለምሳሌ የሆነ ነገር ላይ intermediate ልትሆን ትችላለህ።
Junior ነኝ።
Expert ነኝ ብለሽ?
በጣም expert ነኝ ነው ማለት I think እኔ እንጃ ሁሉም ሰው የሚያደርገው ነገር ነው ብዬ አስባለሁ። Business owner ኦች ራሱ መጥተው bluff ያደርጋሉ ለ stakeholder ኦች፣ or አንድ ተቀጣሪ HR ጋር ቁጭ ብሎ interview ሲያደርግ bluff ያደርጋል በትንሽ ያው።
እሱማ So spice ማለት ነው።
ቀምመው በቃ።
ትንሽ መቀመም።
ከዚ ለምን መሰለህ እችላለሁ ብለህ ገብተህ YouTube አለ፣ ኦንላይን ኮርሶች አሉ፣ መጽሐፎች አሉ።
እንደዛ ከሆነ አሪፍ ነው። እሱ ግን ቅድም ያልነው ጋር ይመለሳላ።
አይከብድም እንትን ለማድረግ። ምን?
Your openness to learn እሱ ጋር ይመለሳል። ስለዚህ አሁን እችላለሁ ብለሽ ገብተሽ you still have to dig in በደንብ በደንብ እንትን እንቅልፍ አተሽ ምናምን ነገር አላ፣ በደንብ እንቅልፍ አትጪ እሺ ተኝ፣ ግን still በደንብ dig in ማድረግ መቻል አለብሽ። So እንደዛ ሲሆን it's not እንትን educated bluffing.
Calculated bluffing.
Calculated bluffing.
እሺ ናሆም፣ so ገና በወጣት እድሜ በጣም ብዙ experience አካብተሃል እና ብዙ ቦታዎች ሰርተሃል፣ ብዙ ፕሮጀክቶች ላይ ተሳትፈሃል። እስቲ በደንብ አስረዳን፣ እንዴት ነው፣ እንዴት እዚህ ደረጃ ላይ ሊደርስ ቻልክ? ምን ምን step ኦች ነው የወሰድከው? እና ደግሞ በመሀል ያጋጠሙ challenge ኦች ካሉ እንዴት face አረካቸው? I think off camera ስናወራ የነበረ ነገር ነበር እና introvert ነኝ ብለሃል፣ like high school ላይም ትንሽ ብዙም active አይደለሁም ብለህ ነበር። እና እንዴት እነሱን ነገር አልፈህ አሁን ያለበት ደረጃ እንዴት ደረስክ?
እሺ። እንትን በወጣት እድሜ ምናምን ስትይ by the way ትንሽ የሆነ exaggerated የሆነ ነገር ነው፣ ምክንያቱም like ከኔ በላይ ብዙ active የሆኑ ሰዎች አሉ ምናምን።
ኧረ humble humble አትሁን፣ ተው።
እንደዛ እንትን መሆን አልፈልግም። ስንመለስ high school ላይ አዎ፣ እንትን ነበር፣ በጣም ዝምተኛ፣ ትምህርት ላይ ጎበዝ ነኝ ish፣ ከጎበዞቹ ስር ያለው ሰው አለ፣ እንደዛ ነበርኩ። ግን እንትንም ነበርኩ፣ በጣም ዝምተኛ፣ behind the curtains አይነት ሰው ነበርኩ። ከዛ የዛኔ የምፈልገው እንትን electromechanical መማር ነበር።
ከ urban ጋር አይገናኝም?
ከምን ጋር አይገናኝም፣ አይገናኝም። እንትን ነው፣ መኪኖች ምናምን መስራት ይመቸኝ ነበር ሀሳቡ። ሰርቼ አላቅም ነበር፣ ግን idea of electric cars ምናምን የዛኔ ነበር እኔ ማስበው እና ኢሎን ከመምጣታቸው በፊት።
They took my idea.
አዎ፣ they took my idea. ቴስላ ላይ እንትን እፈልጋለሁ፣ share እፈልጋለሁ፣ ብቻ ሀሳቤ እንደዛ ነበረ። ከዛ urban ገባው፣ እንትን shatter ነው የተደረገው dream ኤ እንበለው ብቻ my reality የሆነ ጠፋ ነገር፣ ግራ ገባኝ እውነት። እንትን አሁን ላይ ቆመሽ የሆነ future ሽን ስታስቢ የሚታይሽ picture አለ፣ vague ነው በጣም፣ የሆነ ዩክናት የሆነ form ምናምን ነገር አይታይሽም፣ ግን there's something። የእኔ ምንም አልነበረም፣ ጠፍቶ ነበር የዛኔ።
በስመ አብ፣ ይሄን ያህል?
አዎ።
እንዴት ወጣ ከሱ state?
Accept አደረግኩት I think.
ቆይ ይቅርታ፣ እንዴት ወደ urban development ገባህና ካልፈለግከው?
ተመድበን ነበረ በኛ ጊዜ። እሱ ተመድበን ነው የገባሁት። አልመረጥኩትም ነበረ፣ ግን እሱን ያገኘሁት። So መቀየር እንደማልችል ሲገባኝ ትንሽ ጨንቆኝ ነበረ። ከዛ ግን accept ነው ያደረግኩት። እንትን accept ስታደርጊ there's like የሆነ ከውስጥሽ ነው accept የምታደርጊው። አንዳንዴ እንደዛ ሲሆን አሁን በርዶሽ ነበረ ቅድም፣ accept ብታደርጊ ኖሮ አይበርድሽም ነበር። That level of accepting አላ Mind እንትን ወደ switch የምታደርጊው ነገር።
Philosophy.
So እንደዛ ነው ያደረግኩት መሰለኝ። ከዛ urban ላይ የእውነት ነገር የሆነ accept አደረግኩትና ምንድን ነው የሚለውን በቃ ለማወቅ ነው intention የነበረው በዛ ጊዜ። አወቅኩ ነገሮችን። ከዛ እሺ urban ማለት እንደዚህ ከሆነ ልሞክረው ደግሞ፣ ከዛ ወደ ስራ።
Okay, so urban ነው የደረሰ ማለት ነው።
አዎ። Urban ነበር የገባሁት። ከዛ ወደ ስራ ደግሞ like እዛው እየተማርኩ ነበር ስሰራ ነበር ትንንሽ ነገሮች፣ I think 2 ወይ 3 የዛኔ ጀምሮ።
ስንተኛ ዓመት ሆነ?
ቀድመ ነው ስራ የጀመርከው?
I wouldn't call it ስራ ስራ፣ ግን ትንንሽ data collection ነገሮች።
Gig ኦች።
Gig work, so data collection፣ research እንደዚህ ማገዝ፣ እንደዚህ አይነት ነገሮች። Oh yeah፣ ከዛ አንድ ትልቅ ፕሮጀክት የዛኔ የሰራ ነው አራተኛ ዓመት እያለን እንትን WRI የሚባል ድርጅት አለ። የእኛን ግቢ ተማሪዎች፣ urban ተማሪዎች plus የ5 ኪሎ computer science ተማሪዎች አንድ ላይ ሆነን የአዲስ አበባን public transportation map ስናደርግ ነበር። So የእሱን ትልቅ እንትን literally አዲስ አበባ ሙሉ public transportation፣ buses፣ ታክሲ እና ጠፋብኝ አንደኛው። እነሱን map ማድረግ። ከዛ እኛም map እና data collection ላይ ብቻ ነበር የተሳተፍነው። Computer science students ደግሞ app development ምናምን ላይ ቀጠሉ። So እንደዚህ አይነት ፕሮጀክቶች ላይ ተሳተፍኩ። አላይ እንትን ከፍ እያለ ነው የሚሄደው your engagement, your activeness ማለት ነው። ከዛ again I guess እሱ ላይ በመሳተፌ ሌሎችም ላይ መሳተፍ ቻልኩ። Maybe UN internship ምናምን እያለ data ወደዛ ወደዚህ እያለ I guess አሁን ያሉበት ደረስኩ።
You climbed up the
From the bottom.
LinkedIn profile ህ ላይ ሌላ ያየሁት ነገር ነበርና World Bank ጋር የሆነ summit ነበረ ልበል I think የሰራው ነገር አለ። ስለሱም ንገረን እስቲ። ብዙ ነገሮች ላይ ተሳትፏል እና humble የሆነ ነው።
በጣም።
ብዙ experience አለው። በደንብ explain አድርግልን።
So World Bank Group እንደ UN በሉት፣ ከዛ ግን የራሱ እንትን አለው፣ የራሱ approach አለው for things. Mostly focus on economic development. World Bank ግን ሌሎችም አሁን environment ምናምን እያለ ብዙ ነገር ይቀላቀላል። World Bank ግን economic focus አለው፣ economic development ላይ ማለት ነው። እኔ የተሳተፍኩት was a youth conference. So internationally የተለያዩ ወጣቶች አሉ ብዙ ነገር ላይ እየሰሩ ያሉ ተብሎ የሚታሰብ። እነሱን አንድ ላይ አድርገን ለምን experience sharing አይነት ነገር አናደርግም ብለው ነበር። So እሱ ላይ I guess groups ነገር አሉ፣ idea pitch የሚያደርጉ ሰዎች አሉ፣ literally World Bank support እንዲያደርጋቸው ማለት ነው። የሆነ ፕሮጀክት ይዘው pitch የሚያደርጉ ምናምን አሉ። ከዛ እንደ participant attend የሚያደርጉ፣ ከዛ በ group project ምናምን engage የሚያደርጉ ነበሩ። ትንንሽ activity ዎች ማለት ነው፣ not as big as the pitching. So I was more engaged in the virtual sessions. So virtually group እየተደረግን የሆነ ትንንሽ ኮርሶች ነገር ነበሩ፣ ትንንሽ materials that you see፣ በሱ ዙሪያ እንትን እናወራ ነበር እርስ በራሳችን። So እንደዛን አይነት engagement ነበር እኔ ነበር እና ብዙ ነገር ትማሪበታለሽ በእንደዚህ።
እንዴት ነው የምትጠራው? ተጠርተህ ነው join የምታደርገው ነገር ነው? እንዴት ነው?
እሱንም apply አድርገሽ ነው። እሱ አሁን እነዚህ ትልልቅ organization ኖች የራሳቸው focus areas አሏቸዋ። አሁን World Bank Group again economic development ነው focus ኡ። አንቺ ምን interest አለሽ ከዛ ጋር relate የሚያደርግ፣ ከዛ ምን contribute ማድረግ ትችላለሽ? So ከእሱ አንጻር urban development again ደጋግሜዋለሁ።
It's okay.
It's kind of tough. It's kind of tough እንትን actually ለመስራት የሚከብድ ነገር ነው፣ ምክንያቱም policy፣ government፣ የህዝብ intentions በጣም complicated የሆነ field ነው። ከዛ ግን I actually want to contribute something in that. So በዛ aspect እነዚህ World Bank፣ UN ምናምን ስሞካከር የነበረው በዛ እንትን perspective ነው። So economic development ሲል urban development እሱ ጋር ቀጥታ related ነው። ከዛ አንጻር ነበር እኔ intention ኤ apply ማድረግ የፈለኩበት። World Bank actually ምን እየሰራ ነው የተለያዩ ሀገራት ላይ፣ የተለያዩ ፕሮጀክቶቻቸው ምን ይመስላል የሚለውን ለማየት ነው እንትን ያልኩት። ከዛ የእኔም intention ነበረ ከዚህ በፊት የሰሯቸው ነገሮችን ምናምን አንድ ላይ አድርጌ accepted ሆንኩ ማለት ነው።
ከአንተ በጣም እንደተረዳው የመማር ፍላጎት አለ። Like ሁሌ ከ internship ውስጥ
እስከ ሁሉም ድረስ።
በቃ ሁሌ ራስን upgrade ለማድረግ፣ ራስን ለማሻሻል ወይም በቃ interest ኡ ካለ የሆነ ነገር አተውም፣ በቃ ስለዛ ነገር ታውቃለህ።
እሞክራለሁ።
Yeah, ጎበዝ።
Yeah, I think እሱ matter ያደርጋል በጣም። Of course ብር እንትን ነው፣ is big deciding factor ምናምን። ብር ያስፈልግሻል as a youth። ያለ ብር it seems like your life will pass away ነገር አላ ምንም ሳታደርጊበት ምናምን። ከዛ ግን you also need to have something to long for. የሆነ stage of your life ላይ ደርሰሽ "ኦ፣ እነዚህ ነገሮች ሰርቼ ነበር፣ ብዙ ነገር በዚህ ምክንያት ተምሬያለሁ" የምትይው ነገር ያስፈልጋል። እኔ እሱን የማደርገው የነበረው በእንደዚህ extracurricular ነገሮች ነው። So internship ኦች፣ እንደዚህ ፎረሞች ነገሮችን ስሞካክር ነበረ፣ fellowships፣ እንደዛ እያደረጉ ብዙ ነገር ላይ experiment አድርገ ALX ራሱ ተምሬ ነው።
ALX ም ሰርቲፊኬት አለ?
አዎ።
በምን?
Data analytics. ሶስት ነገር ነበር እዛ የተማርኩት።
ሶስቱም ሰርቲፊኬት አለ?
No, ሰርቲፊኬት ያለኝ በ data ብቻ ነው። ኮርሶችን ትሞካክራለሽ። ከዛ አሁን እኔ I think እንትን ነኝ፣ implementer ነኝ መሰለኝ። የሆነ theory ነገር ብቻ አይመቸኝም። Theory ሀሳቡ ደስ ይላል አላ፣ ይሄ ነገር ከዚህ ጋር እንዴት ይሰራል፣ እንዲህ ባደርገው እንዲህ ቢሆን ምናምን ደስ ይላል። ከዛ ግን ካላወረድሽው ትርጉም የለውም እሱ ነገር። So የተማርኩትን ነገር ባወርደው ደስ ይለኛል። Afriwork ላይ እንደዛ ነው ያደረግኩት። Data ን ተማርኩት፣ so አወረድኩት ነገር።
Exercise አረከው።
Exercise አደረግኩት። Project management ተማርኩ፣ ከዛ Rotaract ውስጥ እንትን practice አደረግኩት። አላ የሆነ የምትማሪውና የምታነቢውን ቪዲዮዎችን ምናምን የሆነ ቦታ እንትን implement ማድረግ መቻል አለብሽ። እሱ ነው actually። 3D ም ሰራ ነበር አልልም፣ እመለሳለሁ ወደኋላ። እሞካክር ነበረ። 3D የምንሰራ ነበር፣ physical እንደዚህ 3D።
Real life 3D?
Yeah, I mean architect
Urban planning, architecture.
Oh yeah, print ታደርጉታላችሁ።
ሁለቱም።
Usually እንትን ያደርጉታል። I think architecture arch ላይ ያሉ ሰዎች product ኣቸውን 3D print ያደርጉታል።
አዎ። እኛም architecture ተምረናል።
Yeah, under architecture ስለሆነ urban planning under architecture ነው, right?
No, it's not.
Is it separate የሆነ ነው?
They're kind of the same family. ወንድማማቾች ብለሽ አስቢያቸው።
Oh, እኔ ደግሞ አባትና ልጅ ነበር
ወይ እህትማማቾች። አባትና ልጅ።
Architecture አባቱ urban፣ እኔም እንደዛ ነበር የሚመስለኝ።
ማስበው።
ሊሆን ይችላል፣ depends, I guess, on your view. So 3D ምሰራ ነበረ፣ ግን እንትን ያስፈልግሻል practice የምታደርጊው ነገር። So መማርና አሁን YouTube ቪዲዮች ብዙ አይቼ ነበረ ከመሞከሪ በፊት Blender ን ስትሰሪና Blender 3D character whatever መስሪያ እንትን application።
ይቅርታ። Oh, እሺ።
So መስራቱና መማሩ አይገናኙም። ስትሰሪው በጣም ብዙ hassle አለው። So practice ማድረግ መቻል አለብሽ ሁሌ። ማንበብና ቪዲዮ ማየት ምናምን ብቻ አይደለም። All those things you consume እንትን muscle memory ምናምን ነገር የሚያስፈልገው ለዛ ነው። አሁን ሰአሊዎች ብዙ ጊዜ they need a thousand strokes before እንትን አይደል፣ የሆነ አሪፍ ስዕል ከመሳላቸው በፊት muscle ኣቸው actually መስራት መቻል አለበት። So እሱም ሌሎች ነገሮች ላይ ይመጣል። Data clean ማድረግ፣ 10,000 ቪዲዮ ብታይ actually clear ስታደርጊው እና ቪዲዮ አይገናኙም።
እውነት ነው፣ yeah.
It's a whole mess. አይገናኙም ማለት the gap is huge. So የኔ way is that usually consume ማደርገው የምማረው ከአጫጭር ኮርሶች፣ ከዛ እንትን ቪዲዮዎች፣ መጽሐፍት አልፎ አልፎ። ከዛ ግን it's all about implementing things you need to produce.
Yeah, እኔም እንደዚህ method ነው የምጠቀመው። መጀመሪያ research አደርጋለሁ፣ ይሄ ነገር እኔ እወዳለሁ አልወድም። ከዛ ቪዲዮዎች ያለው፣ ከዛ በቀን I set aside ለዛ ነገር 30 ደቂቃም አንድ ሰዓትም 2 ሰዓትም።
Practice ለማድረግ።
በጣም የ task ሰው ነኝ እሺ።
በጣም organized ነሽ። That's a good thing.
በስራ ነገር personal life ላይ እና በቃ በጣም እንትን ነኝ። So like በቀን 2 ሰዓት ካልኩኝ 2 ሰዓት የግድ ለዛ ነገር። እና ግን የእውነት ለውጥ ያየሁት ራሴ ላይ እንደዛ ሳረግ ነው በቃ ይሄ።
ጊዜ ሰተሽ practice ታደርጊ።
ስታዩና ስትሰሪው እንትን interest ሽ ላይ ይለያያል። ስታዩ it all looks fancy ምናምን ነገር፣ they don't show you the እንትን The hustle እና ይሄ the nitty gritty details አላ፣ እሱን አታዩም።
Hustle. ምንም አያሳዩህም ወይም
የሚያምረውን አበባ ነው የምታየው አላ።
Oh yeah. Like ለማሳደግ እሱም አለ።
ያለን expectation ነው የምታየው።
አዎ።
Okay, so እነዚህን ኮርሶች፣ so basically አሁን understand ያደረኩት አቢጌል ያለችው ላይ ለመጨመር፣ curious person ነህ። Curiosity ን quench ለማድረግ ብዙ ነገሮች ውስጥ ትገባለህ። ኮርሶችን ትሞካክራለህ። በራስህም የሆነ አንድ specific የሆነ skill ወይም ክህሎት ለመማር ትሞክራለህ። ሌላ ሰውን ለምሳሌ maybe career journey I'm sorry, journey ውን ገና የጀመረ ሰው እናንተ አይነት curiosity ባይኖረው እንኳን አላ ሁላችንም እንደዚህ አይነት ነገር የለንም። አንዳንድ ጊዜ ራሳችን force ማድረግ አለብን እና አዎ፣ ለእነሷም ምን ትመክራቸዋለህ? እንዴት ነው አንደኛ ነገር especially አሁን ከዩኒቨርሲቲ ወይ ከ high school graduate አድርገሽ አዲስ chapter ነው የምትጀምረው እና ያስፈራል። አንድ ነገር መርጦ እንትን አንተ ብዙ ነገር ሞክርሃል፣ right? I think እንደዚህ ነገር ስታደርግ curiosity ስላለ አልፈራህም አዲስ ነገር ለመድፈር፣ ብዙም አልያዘህም። ትገባበታለህ፣ ትሞክረዋለህ፣ ካልሆነ አልሆነም ብለህ ወደሚቀጥለው ነገር ትዘዋውራለህ። እና ግን ብዙ ሰዎች እንደዛ አይደሉም። እና ለእነዚህ አይነት ሰዎች ምን ትላቸዋለህ? እንዴት ነው መጀመር ያለባቸው? ወይ ደግሞ ምን አይነት mindset መያዝ አለባቸው?
ይቅርታ፣ like እሷ ያለችው ላይ ለመጨመር፣ በጣም የብዙ ሰው mindset እንደዚህ ነው። ለምን high school ላይ ትገባለህ፣ ሁሉም ነገር የምትማረው ትምህርት አለ፣ መጽሐፍ ይሰጥሃል፣ ፈተና አለ፣ so like በሰዓት ታጠናለህ። በቃ ዩኒቨርሲቲም similar ነገር ነው። ከ high school ትንሽ accountability ያስፈልግሃል። ራስን ማንበብ አለብህ፣ ማጥናት አለብህ። እዚህ tutor የለም፣ ወላጅ የሚያስጠናህ የለም፣ የሚያስገድድህ የለም። ግን ስራ አለም ላይ ስትገባ ብቻ ነህ። ይሄ የግድ በቃ ራስን initiative ወስደህ ዛሬ እንደዚህ መስራት አለብኝ፣ deadline አለኝ፣ deadline ኑ meet ማድረግ አለብኝ። እና እንዴት እሱን habit ማምጣት ይችላል የሆነ ሰው?
እሱ ነገር ላይ ሁለት ነገር ይታየኛል፣ intrinsic እና extrinsic የሆኑ ነገሮች። ከውስጥሽ የሚመጣው ፍላጎት አለ፣ curiosity ምናምን ያላችሁት እሱ አለ። ከዛ extrinsic ሲሆን ደግሞ ከውጭ force የሚደረግብሽ ወይም ያለብሽ expectation አለ። አሁን maybe high schoolers ምናምን እያለን የወላጆቻችን pressure is mostly extrinsic። እኛ የምንፈልገው maybe መጫወት ምናምን ሊሆን ይችላል። ወላጆቻችን ግን አጥኑ ምናምን ምናምን ሲሉን እሱ expectation ይገፋናል የሆነ effort፣ የሆነ result እንድናመጣ። ወደ ስራ አለም ስንገባ ግን እሱ ነገር ሊያስቸግረን ይችላል፣ ወይ ዩኒቨርሲቲ ውስጥ ወይ የሆነ ቦታ ወይ ወላጆቻችን የሌሉበት ቦታ ሆነ። I think እሱን ራስሽ መፍጠር መቻል አለብሽ።
እንዴት?
እንዴት? ጥሩ ጥያቄ። ራስሽን ነገሮች ውስጥ ትከቻለሽ።
Uncomfortable የሆነ situation ነው።
አዎ።
ነገሮች አንድ
Let me elaborate። አሁን so Rotaract ውስጥ ራሴን የከተትኩት introvert ነበርኩ አላልኩም? Introvert ሆነሽ social circle form ለማድረግ መሞከር ያስቸግራል። ከዛ ግን አንዴ ሄደሽ introduce አድርገሽ ያ ሰው የሆነ expectation, responsibility እንዲሰጥሽ ነገር ታደርጊዋለሽ። Is it clear?
Kind of፣ ግን ከቻልክ በደንብ አስረዳ።
ትንሽ Backtrack አድርግና በደንብ አስረዳን ቆይ።
እሺ፣ so intrinsic እና extrinsic አለ። Intrinsic ከራስሽ ፍላጎት ወጥቶ የሆነ ነገር ላይ engage ስታደርጊ አላ ራስሽን push አድርገሽ ይህ ነገር ያስፈልገኛል፣ መማር አለብኝ፣ መስራት አለብኝ ምናምን ብለሽ ስትሰሪ ነው። Extrinsic ደግሞ የውጭ let's say ሰዎች ከአንቺ demand ሲያደርጉ ማለት ነው። ስለዚህ demand እንዲያደርጉሽ ታደርጊያቸዋለሽ ነገር። ስለዚህ አሁን ለምሳሌ አሁን እኔ እንትን project officer ነበርኩ last year የኛ Rotaract club ውስጥ። ከዛ ግን ብዙ motivation ላይኖረኝ ይችላል፣ አላ ሊሰለቸኝ ይችላል ምናምን። ግን ያን role በመያዜ እንትን የሆነ pressure አለብኝ ከውጭ፣ ሁሌ ፕሮጀክቶችን manage እንዳደርግ expect ያደርጉብኛል እነሱ። ስለዚህ ከራሴ motivation ባይኖረኝ ለእነሱ expectation ብዬ እሰራለሁ ይሄንን ነገር። አላ እንደዚህ ስታደርጊ you create that artificial ወላጅ ብለሽ አስቢ።
Force የሚያደርግ system ውስጥ ራስን መክተት ማለት ነው።
ራስሽን በቃ that system ውስጥ ትከቻለሽ። ብዙ ነገሮች ላይ ራስሽን ታስቀምጪና አንዳንዴ overwhelming ሊሆን ይችላል። አሁን እንትን ጠፋብኝ፣ የሆነ volunteer group ነገር ነበረ፣ project management practice ለማድረግ ብቻ እዛም ሄጄ እፈልጋለሁ ብያቸው ነበር። አስሬ ነው የሚደውሉልኝ፣ እስካሁን ድረስ እየደወሉልኝ ነው። አላ እንደዛ ነገር ውስጥ ራስሽን ስትከቺ you're forced to go there። ስለዚህ የራስሽ motivation ም ባይኖር ከውጭ ይስብሻል። Pull and push factors ማለት ነው። ስለዚህ አንቺ ራስሽን push ማድረግ ቢከብድሽ ያ ሰው ይጎትትሻል ነው።
That's good.
አይ፣ እኔ unconsciously ማድረገው ነገር ነው እና that's very smart. Consciously ማወቅ ራሱን ተረድቶታል ማለት ነው።
ሞክሬያለሁ።
Okay፣ አይ፣ በጣም አሪፍ method ነው። I think ብዙ ሰዎች ይህን መጠቀም ይችላሉ። Maybe especially ይሄ ራሳቸውን accountable ማድረግ የሚከብዳቸው ሰዎች፣ commitment issue ያለባቸው ሰዎች እንደዚህ አይነት method ቢጠቀሙ ይጠቅማቸዋል ብዬ አስባለሁ።
አሪፍ ነው፣ I hope.
ወይ አሪፍ ነው። ቀስ ብሎ መለማመድ የምችለው ነገር ነው። የግድ club join ማድረግ ያለብህ አይመስለኝም ራስህን።
I don't know how you do it exactly፣ ግን ሁለቱን ነገሮች ስትረጂ it's helpful። ከራስሽ motivation እንትን Atomic Habits, I think, you don't rise to the level of your habits, you fall to the level of your System ነው የሚለው።
You rise to the level of your system.
ስለዚህ system ሽን how do you set it up?
Intrinsic ነገሮች አሉሽ፣ ወደዚህ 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 ይገፉሻል። እነዚህ ነገሮች ካልተሳኩ ምንድን ነው የሚገፋሽ? So እሱን ነገር set up ካደረግሽው፣ ሲወራ it sounds complex፣ እንዲህ ስለው it may sound complex፣ ግን I don't know, you have to set that up.
እሺ፣ Atomic Habit ስትል አንተ recommend የምታደርግ መጽሐፎች አሉ እንደዚህ አንድ ሰውን በቃ personal development ላይ የሚረዳ፣ በዛውም የስራ አለማቸውን የሚያቀልላቸው ነገር?
Soft skill ኦችን በደንብ
ማዳበር እንደሚችል፣ yeah.
እኔ የምወዳቸው actually አንድ መጽሐፍ ነው ያለው፣ Atomic Habits አለ፣ ግን እሱ አይደለም my favorite book። እንትን Die Empty ይባላል።
Okay፣ ስለምንድን ነው?
ትንሽ አስረዳ፣ yeah.
እሱ title ኡን ይዛችሁታል? Die Empty.
Die Empty.
The greatest motivator ብሎ የሚያስበው regret ን ነው። This is my interpretation። መጽሐፉ ላይ እንደዚህ ብሎ specifically አልተጻፈም። So እንትን አንቺ you're capable of ብዙ ነገሮች። አሁን እኔ 3D ውስጥ መግባት እችል ነበር፣ urban designer፣ landscape designer, whatever መሆን እችል ነበር እስካሁን የሞከርኳቸውን ነገሮች። ባልሞክራቸው ግን አላ at some point in my life regret አደርገዋለሁ ተመልሼ። ሀሳቡ እሱ ነው። እንደውም እንትን ይላል፣ በጣም fertile ወይም እንትን valuable የሆነ land ብሎ የሚያስበው መቃብር ቦታ ነው። በጣም ብዙ ሰው ከ potential ኡ ጋር ተቀብሯል ብሎ ስለሚያስብ ማለት ነው።
Interesting.
So አላ ያን curiosity ሳታጣጥሚው፣ እንትን ሳትዩ፣ በደንብ dig in ሳታደርጊበት ምናምን መሞትሽ that's the greatest disappointment ነገር ነው ሀሳቡ። So you're supposed to die empty. I tried this, I tried this, I tried that፣ አላ ይህን ነገር successful ሆኛል፣ እዚህ ላይ fail አድርጌያለሁ ምናምን ብለሽ fulfilled ሆነሽ ትሞቻለሽ ነገር ነው።
Like I'm gonna read this book.
በጣም ደስ
እንትን አለው፣ የራሴ interpretation አለ። አልጨረስኩትም መጽሐፉን። ከዛ ግን this is my take. እና ወደ career ኡ ስንመልሰው ይህን ማወቅሽ የሆነ I think motivate ያደርግሻል።
Sorry,
ሁሉም ነገር ለመሞከር።
አዎ። እንዴት እንትን እላለሁ፣ እንዴት fail ማድረግ እኮ ያለ ነው። ከዛ ግን መማር አለብሽ ከዛ ነገር፣ ወይ ደግሞ ያ ነገር ላንቺ ያልሆነ ማለት ነው። Okay, let me try something else ብለሽ ታስቢያለሽ፣ ትሞክሪያለሽ ምናምን። ከዛ so እንትን መጽሐፍ ስታነቢ ብዙ መጽሐፍ ነው አንድ ላይ ማንበብ ያለብሽ። አንድ መጽሐፍ ብቻ ካነበብሽ it's kind of maybe distorted ሊሆን ይችላል።
የብዙ ሰው perspective።
ተመሳሳይ መጽሐፍ ነው። ይቅርታ።
ተመሳሳይም ባይሆን complementary ም በለው። So አሁን Die Empty ን አነበብሻ፣ okay, potential ኤን fulfill ማድረግ አለብኝ፣ እንደዚህ እንደዚህ interest ኦች አሉኝ ምናምን፣ እንዴት ነው የማደርገው? So እንዴት ነው የማደርገው ብለሽ ስታስቢ ደግሞ maybe Atomic Habits ሊረዳሽ ይችላል። ስለዚህ ከትንንሽ ነገሮች ትጀምሪያለሽ። Curiosity ሽን fulfill ለማድረግ ቪዲዮዎች ታያለሽ ምናምን ነገር። Yeah፣ ስለዚህ እንደዛ ስታደርጊው አላ you start getting connecting dots እንትን ማድረግ ትጀምሪያለሽ። አሁን space ሽን designate አድርጊ የሚለው space ላይ እንትን ላይ theory aspect whatever it is ላይ አልጋሽ የመኝታ ቦታ ብቻ ነው የሚሆነው፣ የሆነ ቦታ የሆነ ነገር ብቻ። ስለዚህ ለ interest ኦችም እንደዛ ማድረግ ትችላለሽ ማለት ነው። Graphic design የምትሰሪበት የሆነ ቦታ አለ። So ሁሌ እዛ ስትሄጂ mindset ሽ ተስተካክሏል አላ ከዛ ቦታ ጋር associate ያደረገው graphic design ነው። Graphic design ሽን ትሰሪያለሽ። ሌላ ቦታ ስትሄጂ፣ አሁን Rotaract coffee time ላይ ስትሄጂ እንትን community build ለማድረግ፣ socialize ለማድረግ ብቻ ነው የምትሄጂው። እሱን ነገር build ታደርጊዋለሽ። ከዛ I think you እንትን you start connecting the dots። ይሄ ነገር ደስ ይለኛል፣ ይሄ ነገር ብዙም አይደለም ለእኔ እያልሽ you kind of start figuring out ወዴት መሄድ እንደምትችይ።
Okay። ይሄ በጣም በጣም አሪፍ advice ነው የእውነት። ግን like አንድ ጥያቄ፣ ትንሽ ቅር ያለኝ ነገር ብዙ ሰው ውድቀትን እንደዚህ አያየው፣ አሁን እንደ redirection አያየውም ወይም ለእኔ አልሆነም ብሎ አያስብም ወይም በቃ ሞክሬያለሁ ዋናው መሞከሬ ነው አይልም።
እሺ።
በቃ ራሱን worth ኡን define ያደርጋል በዛ failure። እና እንዴት ነው አሁን እንደዚህ አይነት አስተሳሰብ ላለው ሰው እንዴት መቀየር ይችላል? Like ውድቀትን እንደ ጥሩ ነገር እንዴት ማየት ይችላል?
እሱ it all depends on your mindset። Mindset ሽን እንዴት መቀየር ትችያለሽ? ከባድ ነገር ነው ለመምከር። ግን አሁን እኔ የሚታየኝ so obstacle አላ መንገድሽ ላይ የተቀመጠ ነገር ሳይሆን የተሰመረ ነገር ብለሽ ብታስቢስ፣ እንትን አሁን መሰናክል እየሮጡ ምናምን ያ መሰናክል ተቀምጦ ነው እዛ ያለው፣ የሆነ ሰው ነው ያስቀመጠው። እንደሱ ከምታስቢው it's part of the road ብለሽ ብታስቢውስ፣ እንደ እንትን zebra cross እንደሚሰመረው አላ it's integrated፣ በቃ ምንም ማድረግ አትችይም ያንን ነገር። የሆነ ሰዓት ላይ ኮረኮንች ይሆንብሻል። You accept it, you should accept it. So it's all about acceptance, I think. የሆነ ቦታ እንትን ነበረ፣ so የሆነ ነገር experience ካደረግሽ በኋላ you look back at it ከ subjectively ሳይሆን objectively ቁጭ ብለሽ። አሁን let's say እኔና አንቺ ተጣላን እንበል፣ አንቺን blame ከማደርግሽ ቁጭ ብዬ okay, what happened ነገር ላልጽፍ እችላለሁ።
ከ third point of view ነው።
ከሌላ ሰው perspective ሆኜ እኔ ምን አጠፋው፣ አንቺ ምን አጠፋሽ፣ ምን better መሆን ይችል ነበር፣ you kind of break it down. ከዛ እንደዛ ስታደርጊው element ኦቹ ይወጡልሻል አላ okay ይሄ ነገር ልክ አልነበረም፣ ቢወጣ ኖሮ አሪፍ ነበረ፣ እዚህ ጋር okay እሷ ጥሩ አድርጋ ነበር፣ I could have እንትን perceived it better. So my take maybe እንትን ማድረግ ነው፣ objectively ነገሮችን ማየት። I mean ይከብዳል። Failure ን ሰው በተለያየ መንገድ ነው የሚረዳው፣ subjective ነው failure። Objectively ለማየት ትንሽ challenging ነው፣ ግን maybe look back at it, not dwell on it ሳይሆን look back እና ምን ነገሮች መስተካከል ይችሉ ነበር፣ ምን ማድረግ ይችል ነበር፣ ከዛ ያቺን ይዘሽ በቃ you forget everything. Forget everything ከባድ ነገር
አይ ግን ገባኝ። አሁን በቃ ስራ ላይ ሲመጣ ያ ያጠፋውን ወይም የተሳሳትክበትን ቦታ ታይና ከዛ next time ያ situation ከመጣ ምን ማድረግ እንዳለበት ታውቃለህ። በቃ ተምረህበታል።
Takeaway ሁሌ ትጽፊያለሽ ነገር ብለሽ አስቢ።
Also I think ካልከው ላይ የተረዳሁት sentimental value አትስጡት ነው አይደል? አሁን ለምሳሌ የሆነ ነገር ልትሳሳት ትችላለህ። ያን ነገር ስለተሳሳት
You're failure ማለት አይደለም።
You're failure or ደግሞ you're not smart, you're slow ምናምን ማለት አይደለም። በቃ እዚህ ጋር ተሳሳትክ፣ how can I do better የሚለውን ነው ማሰብ ያለብን እንጂ ወደ internalize አታርገው ነው።
እንትን failure ን guess እንደ society መቀበል፣ embrace ማድረግ መቻል አለብን።
ጥሩ ነገር ነው ብሎ ማሰብ። Yeah, I think ችግሩ failure መቀበል አለመቀበሉ ሳይሆን ከ failure ጋር ያለን relationship እንዴት ነው ነው። አሁን ቅድም እንዳልከው objectively ማየት ጥሩ relationship ነው።
እና እንደ motivator ም ማየት አለብሽ። Let me ላይገናኝ ይችላል ግን ሁለት example ልስጥሽ። So high school ስፖርት አልሰራም ነበረ እና ስፖርት ፈተና የሆነ ጊዜ እንትን dig up ነበረ። So የዛኔ አልችልም ነበረ። ከዛ ጓደኛዬ ሳቀብኝ in front of girls ምናምን።
Girls? No.
ከዛ I was so embarrassed ማለት ነው። ከዛ I mean የዛኔ of course ትንሽ ተጣላሁት፣ መኮራረፍ ምናምን ሳይሆን እዛው ትንሽ መገፈታተር ምናምን አላ ደበረኝ፣ የሌለ ነው የሸከከኝ። ከዛ በኋላ I think final ኡ የነበረው pull up ነበር። በቃ እንትን ስለነበር ከዛ በኋላ ከ dig up ኡ failure በኋላ ቤት ገብቼ ስለጠለጠው ነበር ይህን ስፖርት። ከዛ final እንትን ላይ final pull up ላይ extra ሁላ ሰርቻለሁ። That's my motivator አላ ሲሳቅብኝ ምናምን ነገር Hell no ብዬ።
ጥሩ example በጣም።
ከዛ ሌላ example ደግሞ ግቢ እያለን economics፣ urban economics ምናምን ተምረናል። ዜሮ ነበረ፣ wait፣ ዜሮ ሳይሆን ዜሮ አይደለም ብቻ fail አድርግ ያለው ነገር ከ50 በታች ምናምን ነገር ነበር። ደነገጥኩ ማለት ነው። Literally F ላገኝ ነበር። ከዛ ሰግጬ አጥንቼ final ኡን አንድ ጥያቄ ነው miss ያደረግኩት፣ የማላውቀውን ነገር፣ ያውም እሱን ስላላነበብኩት ነበር፣ ጊዜ አጥሮኝ አላነበብኳትም እሷን። ምንም ማድረግ አልችልም። I just missed it አላ failure ሽን እንደ
So basically
Fuel መጠቀም ትችላለህ።
It becomes your fuel.
This is nice. እንደዚህ አይቼው አላውቅም።
ጥሩ point.
በጣም Afriwork ላይ yes multitasking superhero የሚለው title ተሰጥቶሃል እና እንዴት ነው ብዙ task ኦች handle የምታደርገው? እንዴት ነው time ህን manage የምታደርገው?
Priorities, I think. So አሁን ከኔ role አንጻር data ነው የኔ role የነበረው primarily። Business development ላይ ምገባለው፣ process የሆነ optimization ም ላይ ይሰራለሁ፣ ግን ዋና ስራ is data። Data ለሁሉም provide ማድረግ መቻል አለብኝ። Insight ሲፈልግ ማንኛውም ሰው እንደዚህ አይነት ነው I don't details, insights ምናምን እሰጣቸዋለሁ። So priority one እሱ ነው።
Task management, time management ላይ ሁሌ የሚጠቀሰው you have to set priorities። ስለዚህ let's say 10 responsibilities አሉሽ፣ you prioritize them፣ ከዛ you break them down፣ የትኛው ይቀድማል የትኛው ይቀጥላል የሚለውን ታውጪ እና እሱን መስራት ነው basically በየተራ ነገር። ብቻ ዋና responsibility ከ direct manager ጋር ይገናኛል። So እሱ የሚሰጠኝ ነገር is always priority ማለት ነው። So እሱን ከሰራው በኋላ anything else becomes second priority። እነሱን እንትን እያቀያየርኩ ሰራቸዋለሁ። So ከእንትን አንጻር አንደኛ how important is task፣ እሱን ማወቅ አለብሽ። ከዛ በኋላ ያ ምን ያህል ጊዜ ይፈጅብኛል እና ብዙ effort ይጠይቃሉ፣ እሱን ካወቅሽ you can easily prioritize። ከዛ ደግሞ እንትን ማታ ማታ ፕላን ማድረግም አሪፍ ነው። ነገ የምሰራው እነዚህ እነዚህ ነገሮች ነው ብለሽ ታውጪና literally checklist፣ ከዛ ጠዋት check it፣ ትሰሪዋለሽ፣ check ታደርጊዋለሽ፣ ትሰሪዋለሽ። እንትንም ይሰጥሻል፣ fuel ይሰጥሻል። እንደዛ ስታደርጊ የሆነ ነገር ጨረስኩ፣ that's an achievement። እንደ I don't know dopamine ይባል ምን ይባል አላቅም።
አንድ task Complete ስታደረግ።
Even doing that.
Check ስታደርጊው you know you've succeeded ነገር even በጣም ትንሽ ብትሆንም።
የሚቀጥለውን task ለመስራት የባስ motivation ይሰጣል።
So when you do that አላ you get to go through ብዙ task ኦች በአንዴ ነው። So priority መስጠት እና breaking them down, I think it's good.
Time ን manage የምታደረግበት የራስህ የሆነ method አለ?
No, I just use Microsoft To Do.
To list,
Time block ምናምን ታስቀምጣለህ? Like maybe allocate ታደርጋለህ ይሄንን task ለይሄ እንደዚህ ያህል ሰዓት?
እና እንደዛ አላደርግም፣ ግን I think you should። እኔ የማደርገው just simply list ነው የማደርጋቸው፣ ምክንያቱም አንዳንዴ አላውቀውም፣ data cleaning ኡ ብዙ ሊወስድብኝ ይችላል፣ የሆነ ስትራቴጂ የምሰራ ከሆነ ብዙ ሊወስድብኝ ይችላል። So detail ኡን ስለማላውቀው፣ comment ም ሲሰጠኝ ብዙ የሚወስድብኝ ከሆነ detail ኡን አላውቀውም። I just list it፣ ይሄ ነገር መጨረስ አለብኝ ብዬ list አደርገዋለሁ። ከዛ ስጨርሰው ወደ next ነገር ሄዳለሁ። እንደ list ማድረግን እንደ እንትንም ይሆንልሻል፣ focus area ይሰጥሻል። So number one ን ሳልጨርስ ወደ number two አልሄድም። So ስራ ሲሰጥሽም maybe አምስት task ኦች ካሉሽ ስድስተኛ ታድርጊውና ቆይ ይሄንን ጨርሼ ነው የሚሄደው ብለሽ ታስቢያለሽ። So you have clarity of mind ማለት ነው። I think ለእኔ የረዳኝ እሱ ነው።
So አሁን ካልካቸው ነገሮች የተረዳሁት አንደኛ ነገር I think እንደዚህ በጣም ብዙ responsibility ያለበት environment ላይ thrive ታደርጋለህ፣ የምትፈልገውም ይመስለኛል። Challenge ስለምትወደው ጥሩ ነገር ነው። ግን work life balance ላይ እንዴት ነው? ችግር አያመጣም ወይ?
እሱ ያስቸግረኛል። እኔ ብዙ አልችልበትም። I think one of my weakness እሱ ነው። አሁን ቤት ብዙ ጊዜ የተወቀስኩበት ነገር ናሁም ክፍል ውስጥ ገብቶ ይጠፋል ነው፣ ትደበቃላችሁ እዛ ውስጥ ምናምን።
እኔም እንደዛ ነኝ።
አባቴ ሁሌ ጓ እንዳለብኝ። So at least ሳሎን እየሄድኩ እያወራን ምናምን ስራ ሰራለሁ፣ random ወሬ ምናምን፣ የሆነ ቲቪ ከፈትና so እሱም ላይ እናወራለን። አላ እንትን አይደለም ይህን ያህል አሪፍ perfect experience ምናምን አይደለም፣ ግን አንድ step ahead at least ሄጃለሁ።
ከቤተሰብ ጋር time ማሳለፍ ማለት
ከቤተሰብ ጋር። Rotaract ም socialize እንዳደርግ አላ ከ circle ኤ ውጪ፣ አሁን የኔ circle ጠባብ ነበረ። ቤተሰብ አለ፣ ትምህርት ቤት ማውቃቸው ጓደኞች አሉ፣ አለቀ። እዛ ጋር ነበር የሚያልቀው። So በ Rotaract በኩል ደግሞ ሌሎች ጓደኞችን መሰረትኩ ምናምን። So በዛ በኩል ትንሽ እያሰፋሁት ነው እና ለውጥም በደንብ አይቼበታል።
እስካሁን ከጠየቅን ጥያቄዎች ያልጠየቅን ካለ ወይም መግለጽ የምትፈልገው ሀሳብ ካለ?
Summarize ለማድረግ ያህል አንደኛ start small፣ start በምትችዩ ነገር፣ በምትችሉት ነገር። ከዛ that takes you places። ከዛ curious ከሆንሽ ደግሞ ነገሮችን መሞከር የምትፈልጊ ከሆነ የእውነት ትሄጃለሽ። እያደግሽ እያደግሽ literally ደረጃ ይሆናል እድገትሽ። Curiosity ም ከሌለሽ፣ ሁሌ motivated ማትሆኝም ከሆነ ደግሞ ራስሽን ገፍተሽ situation ውስጥ ቅድም እንዳልኩት እንትን ውስጥ መክተት አለብሽ፣ የሚያስገድድ አለ situation ውስጥ። So እንደዛ ስትከቺ extrinsic factor ኦች ይመጣሉ አንቺን የሚወስዱሽ። ከዛ ግን ይሄን ሁሉ ለማድረግ I think ቁጭ ብለሽ ማሰብ አለብሽ። Not አንዴ ቁጭ ብለሽ የምትጨርሺው ነገር አለ። ለራስሽ ጊዜ ሰተሽ ሁሌ okay እንደዚህ ባደርግ፣ So እኔ ብዙ walk አደርጋለሁ። እንትን walk ሳደርግ earphone ምናምን አላደርግም ነበር። እኔ I never thought እንትን deeper አላሰብኩትም። Just ከራሴ ጋር እያወራው እሄዳለሁ አላ። እንደዛ ስታደርጊ አላስበውም፣ intentionally አይደለም ያደረግኩት። ከዛ ግን you start connecting dots አእምሮሽ ውስጥ። እንደውም ዛሬ የሆነ እንትን Insta post አይቼ ነበረ መሰለኝ፣ walk የሚያደርጉ ሰዎች እና ያላደርጉ their brain scan ምናምን አሳይቶ። እንደዛ አይነት ይሄ ቁጭ ብለሽ ሳይሆን time ሽን የምትሰጪው አንዴ ለመጨረስ ነገር ሳይሆን እንደዛ ካደረግሽ አሪፍ። ከዛ ግን through time ትንንሽ ጊዜዎችን ለራስሽ እየሰጠሽ፣ አሁን እኔ ወደ ቤት ራሴ walk ነው የማደርገው። ታክሲ አልይዝም። ታክሲ የሚያስይዝ መንገድ ነው ግን አልይዝም። ለማሰብ ብዬ አይደለም፣ I just enjoy that time. So እንደዚ አይነት ነገሮችን እያደረግሽ you build up። ባንዴ የሚመጣ ነገር አይደለም። It's just አንድ ነገር መጨመር ፈልጌ ነበረ። So you guys are saying እኔ ብዙ experience እንዳለኝ ምናምን፣ ከዛ ግን የጓደኞቼ ሌላ level ላይ ናቸው። Their dedication፣ አሁን እኔን እንትን ምንድን ነው multitasking ምናምን አሉኝ፣ ግን my friends are ሌላ level ላይ ማለት ነው። Literally detail of work that they do, their passion, their energy ምናምን፣ 5 4 ቀን 6 ቀን ምናምን ሳይተኙ ሁላ የሚሰሩ ጓደኞች አሉ። That level of dedication ነው ያላቸው። እና እንትን when you surround yourself with እንደዚህ አይነት ሰዎች your motive፣ ቅድም extrinsic ያልነው ነገርም እዚህ ላይ think apply ያደርጋል። እንትን motivation ም ይሆኗቸዋል አላ this guy's doing this much እኮ ብለሽ የሆነ ራስሽን ታያለሽ ነገር። It's not like comparing ሳይሆን maybe in positive way compare ማድረግ።
Inspire መደረግ።
Yes.
Take it as inspiration.
አሪፍ inspiration ይሆናል። እንደውም ከ I think ወላጆቻችን እንደዛ ብለው ነው ያሳድጉ ነው፣ ጎበዝ ጓደኛ ይኖራችሁ ምናምን። የእውነት matter ያደርጋል። Yeah, ይሄን መጨመር ፈልጌ።
በጣም እናመሰግናለን።
ምንም አይደለም።
ጥሩ point ነው። እዚህ ነው ከ busy schedule ጊዜ አጣ በዚህ ስለተገኘ እና ያለህን experience ያለህን አስተሳሰብ እንዳለ share ስላረክልን በጣም እናመሰግናለን።
ምንም አይደለም።
Okay.
እና አድማጮቻችንም ብዙ እንደተማራችሁበት ተስፋ እናደርጋለን። በሚቀጥለው episode እንድንጋብዝላችሁ የምትፈልጉት እንግዳ ካለ comment section ላይ ጻፉልን።
Like, share, subscribe ማድረግ እንዳትረሱ። በሚቀጥለው episode እስከምንገናኝ ድረስ ሰላም።
Bye.